Divine Show ከሶፊ ጋር።
ተመልካቾቼ፣ የክፍል ሁለት ቆይታዬን ደግሞ አሁን ጀምራለሁ ማለት ነው። ከፓስተር ቢኒያም ሽታዬ ጋር ነው ያለሁት። አሁንም በስቱዲዮ እንግዲህ ፓስተር የረጅም ሰዓት ወስደህ ጊዜን ከኔ ጋር እንግዲህ በብዙ ሰጥተኸኛል እና በጣም አመሰግናለሁ። ክፍል ሁለት ፕሮግራሜን ደግሞ አሁን ጀምራለሁ። እሺ፣ እንደው ከአንዱኛው ባነሳልህ ደስ የሚለኝ እዚሁ ላይ እስካሁን ብዙዎችን ነገር እያስረዳኸኝ ነው ያለው፣ ግን በተለይም ደግሞ አንዳንዶች ምን ብለው እንደ ሀሜትም ይሁን እንደዚህ ከጀርባ ሲወራ የሰማሁት፣ ምክንያቱም እንግዳዬ እንደሆንክ ስነግራቸው አንዳንድ ሰዎች አይ በግል ከሐዋርያ ጆን ጋር እንዲሁም ደግሞ ከፓስተር ጻድቁ ጋር በግል የማይስማማበት ነገር አለው ይመስለኛል የሚልም ሀሳብ ስላለ በዚህ በ Divine Show ላይ ግልጽ እንድታደርግ ስለምፈልግ ነው። ምክንያቱም ከዚህ በፊት quote አድርገህ ስም ስላነሳ አንተም የግል ጸብ አለህ ወይ? ከዚህ ከእግዚአብሔራዊ መንግስት አጀንዳ ውጪ ምንድን ነው እናንተን የማይለያያችሁበት ምክንያት ምንድን ነው ብለህ?
እንግዲህ ልክ አንተንም እንደሚጠይቁ እኔም ደግሞ ወደዚህ show እንዳትመጣ እንዳትሄድ ያለኝ ብዙ ህዝብ ነበረ። እኔ ሀሳብ ነው የማወራው። በመጀመሪያ ደረጃ ይኸውልህ እኔ ከጆን ጋር ምንም አይነት ግጭት የለኝም። በነገራችን በእውነት እውነት እናገር ከተባለ ከአነሳሱ የማውቀው ልጅ ነው። የምርጫም ጊዜ ወንጌላውያን አብያተ ክርስቲያናትን ህብረት ወክሎ ፕሬዚዳንት ለመመረጥ ባደረገም ጊዜ ብዙ አብረን አሳልፈናል በግልጽ። ስለዚህ እኔ በፍጹም ከጆን ጋር በዚህ መርሃ ግብር ውጪ ምንም አይነት ግጭት የለንም። በእውነት እሱንም የምጠይቀው ይሄን እንደሚናገር አውቃለሁ። ቀጥሎ ከፓስተር ጻድቁ ጋር እንግዲህ የኔ አቋም ብዬ የማምነው አንድ ግለሰብ የሚዘውረው ተቋም ሊኖር አይገባም። ይሄ አሁን የወደፊትም አቋሜ ነው። በነገራችን አንድ ፓስተር ጻድቁ የሚዘውረው የወንጌላውያን አብያተ ክርስቲያናት ህብረት ሊኖር አይገባም።
እንዴ፣ ፓስተር ጻድቁ ብቻ ነው እንዴ የሚመራው?
ቆይ ቆይ፣ ልመጣልህ እኮ ነው። ለምሳሌ የወንጌላውያን አብያተ ክርስቲያናት ህብረት ምስረታ ላይ ከጅማሬው እስከ መጨረሻው አሁንም ሊመሰረት ወዳለበት ነገር ስትመጣ እኛ 14 ሰዎች አስመርጠናል። ከእናንተም ፓስተር ያሬድ፣ ዶክተር ፓስተር ያሬድ ተመርጧል። ስለዚህ 14 ሰዎች ስናስመርጥ በምስረታው ጊዜ 13ቱ ናቸው ያለፉት። ፓስተር ጻድቁ ግን የወንጌላውያን አብያተ ክርስቲያናት ህብረትን ዓላማ ስለማይቀበል ቀጣዩ ቦርድ የወደደውን ይስራ ተብሎ ፓስተር ጻድቁ አልተመረጠም። ስለዚህ እነዚህ 13 ግለሰቦች ወይም የተቋም ፕሬዚዳንቶች በአንድም በሌላ እዛ ቦታ ላይ ከወንጌላውያን አብያተ ክርስቲያናት ህብረት ከነበሩት 49 50 ቦርድ ሆነው ሲሰሩ ነበረ። ስለዚህ official ምርጫ ይደረግ የሚባል ሰላማዊ ነገር ተፈጠረ። ጊዜው ደረሰ፣ ሁሉ ነገር ተደረገ። አርብ ሊደረግ ይመስለኛል። ሐሙስ ማታ እንግዲህ እስከዛ ድረስ ፓስተር ጻድቁ የለበትም። ምርጫ ወንጌላውያን አብያተ ክርስቲያናት አቅርቦ፣ ህይወት ብርሃን አቅርቦ፣ ሙሉ ወንጌል አቅርቦ፣ ሁሉም አቅርበው ሌሊቱን ሀሳብ ተገለበጠ። በግልጽ ምነግርህ ማለት ነው።
ለምን?
እንግዲህ ይኸውልህ መጋቢ፣ ይሄን ታሪክ እኔ ፕሮግራም ላይ አሁን ብናወራው ረዥም ነው። አጭር ነገር ልንገርህ። አንድ ያልነበረው ሰው ፓስተር ጻድቁ ነው፣ በግልጽ ምነግርህ። ስለዚህ ተገብቶ እኔም መርሃ ግብር ላይ እንግዳ ጋብዣለሁ። ወደፊት የምናወራው ነው። ተገብቶ እዛ ቦታ ላይ በነበረው መርሃ ግብር ላይ እነዚህ ልጆች ነበሩ ብያለሁ። ህይወት ብርሃን ተመራጯን አቅርባለች። መሰረተ ክርስቶስ ተመራጯን አቅርባለች። ቃለ ሕይወት ተመራጯን፣ መካነ ኢየሱስ ተመራጯን አቅርባለች። ሙሉ ወንጌል ተመራጯን አቅርባለች። ገነት ተመራጯን አቅርባለች። ይሄ በተደረገበት የወንጌላውያን አብያተ ክርስቲያናት ወክለው የቀረቡትም ሰዎች ይፋ በተደረገበት ማለት ነው። በዚህ መርሃ ግብር ላይ መተዳደሪያ ደንብ አጽድቆ ምርጫውን አንቀበልም ብለው ወጡ አባቶቼ። አሁን በደንብ ስማኝ። ይሄ ሀሳብ ለህዝቡ brief መደረግ አለበት። Council ኡም እውነቱን ወጥቶ ማረጋገጥ አለበት። ከዚህ የተነሳ GMM ላይ ቀርበዋል እነዚህ ሰዎች ማለት ነው። እኔ መርሃ ግብር ላይም የነበረውን ሂደት በግልጽ አቅርቤያለሁ። ይህን እውነት ማውራቴ ዋጋ የሚያስከፍለኝ ከሆነ ማለት ነው ችግር የለም እጨልጠዋለሁ። ገባ? እውነትን ያወራሁት። ስለዚህ አሁንም አቋሜ በተቋም ላይ ግለሰብ ብቻ፣ አንድ ግለሰብ ብቻ የሚዘውረው አስተሳሰብ አይኖርም። ሀሳብ መዘወር ይችላል፣ አመለካከት መዘወር ይችላል። Leadership ኡን ግን ከሌላው የማያቻችል system ካለ ይህንን ነገር እቃወማለሁ። ስለዚህ ከፓስተር ጻድቁ ጋር የግል ጸብ የለኝም። ሀሳቤን ግን ከጅማሬ ከገባሁበት ቀን ጀምሮ AG ን ወክዬ ከፓስተር ጻድቁ ሞግቼዋለሁ። እሱ አሁን ይረሳል እንጂ ከዛ በፊትም እነዚህ ዘይትና ጨርቅ ነጋዴ ህዝቦች ህዝቦች በሚያደርጉት ነገር የወንጌላውያን አብያተ ክርስቲያናት ህብረት ዝምታ ለምንድን ነው ብዬ በተደጋጋሚ ደውዬለታለሁ። ለምን ወደ 200 ክስ ነበረ በዚህ ጉዳይ ላይ ምን አደረገልን? ገባህ አባባሌ? ምን አደረገልን? ስለዚህ ይሄ ተቋማዊ ነገርን ቦርዱ እንደ ቦርድ እንዴ አንተ ሙሉ ወንጌል እኮ ትልቅ ቤተክርስቲያን እኮ ነች። ቃለ ሕይወት እኮ ትልቅ፣ መካነ ኢየሱስ ትልልቅ ቤተክርስቲያኖች እኮ ናቸው። በዚህ ጉዳይ ላይ ማለት እዛ ላይ ያሉ አመራሮች ዝም ብለው የሚመሩ እኮ አይደሉም። ስለዚህ ይሄ ይሁን ብዬ ተናግሬያለሁ። እንግዲህ ፓስተር ጻድቁ አልፌ ተርፌ ነግሬሃለሁ። መርሃ ግብሬን ከከፈትኩ በኋላ እንደው ዶንኪ ቲዩብም ላይ አየው፣ ሌላም ቦታ አየው። ስለዚህ ሲም ናና እኔ ጋ እንዳልኩ እኔ ጋ አንዳንድ ጊዜ ሙግት ነው እና ናና እንሟገት፣ እውነት ከያዝክ እንሟገት ብዬ ጠይቄዋለሁ። በጌታ ፊት ሆኜ የምነግርህ አልመጣም ነው ያለኝ። አይመጣም በግልጽ የምነግርህ። ስለዚህ እኔ እንግዲህ እሱ በሚያደርጋቸው የትኛውም ነገር ንግግሮችና ድርጊቶች ምህረት ነው የምጠይቀው። እንደ ተቋምም አሁን ተቋሜ ላይ ጽፎ ምናምን ብሎ እንግዲህ መስማት ትችላላችሁ። ነው አይደለም፣ ፓስተር ነው ፓስተር አይደለም፣ ምንድን ነው ምንድን ነው። አሁን እንግዲህ ያጠፏታል። በግልጽ የምነግርህ ማለት ነው።
ማለት አንተ ላይ ነው የተጻፈብህ?
አዎ።
ከወንጌላውያን አማኞች ቤተክርስቲያን ማለት ነው።
ከወንጌላውያን አብያተ ክርስቲያናት ህብረት ወደ እኔ ቤተክርስቲያን ደብዳቤ ግርማ እኮ በምኩራብ ፓስተር ነው። እኔ ሁሉ ባሪያ ነኝ፣ ደግሞ ፓስተር ነኝ። ይሄ ፓስተርነት ባልቻና ቶልቻ ከበደ ይልቃል የሚሸልሙኝ አይደለም ነኝ። ከዛስ አሁን ደግሞ የእግዚአብሔር መንግስት እውነት የራሴ ministry ላይ ከጓደኞች ጋር በማደርገው ላይ መጋቢ ነኝ። መጋቢነት ባርነት ነው፣ ስልጣን አይደለም። ወንበር ቆንጥጠ የምትቀመጥበት አይደለም። ሀሳብ የምታወራበት ነው። ትውልድ የምተቀራረብበት ነው። የሀሳብ ልዕልና የምታወራበት ነው። ስለዚህ እኔ ልንገርህ፣ የሚያሽሞነሙን ወንጌል ተቀብዬ አላውቅም። ወንጌል ህይወት ነው። እንዲህ በሐሰት አልለብጠውም። ገባ? ይሄ የአሮን መንፈስ ነው። እግዚአብሔር ይውጋው። ስለዚህ ይሄ ነው። ይሄንን አወራለሁ፣ እቀጥላለሁ። ከዚህ በኋላም እንዳልኩ እነዚህ ሰዎችን እግዚአብሔር ምሕረት ያብዛላቸው። አንተም ስላነሳልኝ ነው አሁን ያነሳሁት። ያው ሚዲያው የሚለው ነው። እዛ እንግዲህ ቅጥረኞች የሚሰድቡኝን ስድብ ቀጥሉ። እንኳን እኔ ጌታዬም ተሰድበዋል። ቀጥሉ። ለሌሎቹም ነገር የስድብ ትምህርት ቤት ብትከፍቱ ጥሩ ነው፣ ያዋጣል። ከአማኝ እንዲህ መስማት የራሱ ያሳፍረኛል እና አማኝ ነኝ ከሚሉ ማለት ነው። ስለዚህ እኔ ሀሳቤን ጀግኜ እቀጥላለሁ። Bro።
አዎ ጥሩ። ግን ምንድነው መሰለህ እዚህ ላይ አሁን ሁለት ነገሮች አሉ። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት አለ፣ ደግሞ council ኡ አለ። እሱ ራሱ ምንድነው ሁለት መሆኑ የሚያመጣው ተጽዕኖ አለ? ወደ አንድ መምጣት አለባቸው ብለህ ታምናለህ ወይስ በእንደዛው በሁለት ነው? እስከ መቼ ነው እንደዛ የምንቀጥለው?
እንግዲህ በግልጽ አማርኛ ልንገርህ፣ እሱን ህግና system የሚያወራው ነው። እኔ ለሁለት ያስከፈላቸው ሀሳብ ከየት እንደሆነ እግዚአብሔር ያየዋል ነው የምለው። ገባ? አብረው እኮ ሲሰሩ ነበር ተቆራኝተው። ቅድም እኮ ብያለሁ፣ 13ቱ መሪዎች ተወካዮቻችን include ዶክተር ያሬድ ጭምር እዛ ቦታ ላይ እኮ አለ። እሺ ልጨክን ልጨክን አይደለ? ከወንጌላውያን አብያተ ክርስቲያናት ህብረት የወጡ የሉም?
አሉ።
ወጥተው ወደ council ኡ የገቡ የሉም? እንደኔ ያሉ የሚበጀን አንድነት ነው።
ብዙ፣ ብዙ።
የሚበጀን ሰላም ነው። ልዩነት ካለ ወንበር ነው። ወንበር እንዴት ቤተ እምነትን ያጣላል? ይሄ ወንበር አልሰጠኝም፣ ይሄ ወንበር አልሰጠኝም፣ ይሄ ወንበር አልሰጠኝም፣ ይሄ ወንበር አልሰጠኝም። እንዴት ወንበር የሚያጣላን ክርስቲያን ከሆነን እንደኛ የከሸፈ ሀሳብ ያለው የለም። በግልጽ የምነግርህ ወንበር አያጣላንም። የሀሳብ ልዕልና ነው መንገስ ያለበት። ስለዚህ ወንበር አጥተዋል ከተባለ ወንበሩን ደግሞ አስተካክለው ያቀራርቧቸው። እኔም እንዲቀራረቡ ነው የምናገረው። የወንጌላውያን አብያተ ክርስቲያናት ህብረት council ግን እኔ ያለሁበት ተቋም ነው። ማንም እንዲረዳኝ የምፈልገው እማወራው እውነት ነው። እዛም ላለው ጥፋት ፊት ለፊት ነው የምናገረው። ለምሳሌ ATM አሳታሚውን በግልጽ ጠይቄያለሁ። ሌላ ሌላ የአሰራር ችግርን፣ አስተምሮ ችግርን በግልጽ ጠይቄያለሁ። ይህን ገብተን ተጠግተን የምናርምበት ነው። እንደ ሀገር ተቋቁመናል። በፓርላማ ጸድቋል። ሲጸድቅ ደግሞ እነ አራቱ ቤተ እምነቶችም ይሄንን አብረው ተደምረው አጽድቀዋል። አሁን ወደ ኋላ ተመለሱ። ምንድን ነው ወደ ኋላ የሚያስመልሰን? ይሄ ህዝቡ ቆም ብሎ ማየት ምንድን ነው የመለሰን? ገባ? ወንበር እግዚአብሔር ሲሰጥ ነው የሚያምርበት። Bro፣ ፕሬዚዳንት ብትሆን ምናምን ምናምን ችግር የለም እኮ። አሁን ለምሳሌ ተቋም ስንደረጃጅ እኮ ፕሬዚዳንት እያልን አይደለ ቲተር አሰሩ የሚሉ ፓስተር አይደሉ? ችግር የለም እኮ። የሆነ ተቋም በቃ ምን ማለት ነው ፕሬዚዳንት? ገባህ አባባሌ? ምን ማለት ነው መጋቢ? ለምን በስልጣንኛ imagine ስንት ህዝብ ወደ ሲኦል እየሄደ፣ ገባህ አባባሌ? ወንጌል ያልደረሰው ስንት ህዝብ እያለን በየገጠሩ እኛ ወንጌል ማውራት ሲገባን ፍቅር ማውራት ሲገባን ለወንበር ጥማት የሚደረገውን አምባጓሮ የምፈልግበትም የምደግፍበትም ነገር የለኝም። ይሄንን ግን የሚኮንን ስብዕና አለኝ። ይሄንን ደግሞ አሁን ከዩቲዩብ በፊትም በነበሩ ስብሰባዎች መጠየቅ ይቻላል። አንተም ወንድምን መጠየቅ ትችላለህ። አቋሜን ፊት ለፊት ነው የምናገረው። አላማም ፊት ለፊት ነው የተናገርኩት። አሁን ደግሞ ጫኑ ባልከኝ ጊዜ አንከባለልልኝ መድኃኒዓለም ስሙ ይክበርና አሁን ደግሞ ከፈቀደ ደግሞ ምን ችግር አለ? እውነት እያወራ ምንም ብትሆን እንዳልኩ እኔ ሀሳብ ነው ያወራሁት። ገባህ አባባሌ? ሀሳብ ነው ያወራሁት፣ የማምንበትን ነው። እና እንግዲህ ጆዬም ተጣልቼዋለሁ ካለኝ እንግዲህ እግዚአብሔር ያያል።
በጣም ጥሩ። እንደው አንተ ስታወራ የፍቅር ሰው እንደሆንክ ነው የምትናገረው። አንዳንዶችንም ስጠይቅ እውነት ቅድም መግቢያ ላይ ነገርኩ ያለ ሽንገላ እውነት ነው እንደዚህ አይነት ሰው እንደሆንክ ብዙዎች አውርቶኛል። ግን ደግሞ አንዳንድ በኩል ደግሞ ጽንፈኛ ነው፣ ኦሮሞን አይወድም፣ የኦሮሞ ጥላቻ አለበት፣ በተለይም ደግሞ ቤተክርስቲያን እያለ ኦርቶዶክስ ኦርቶዶክስ እያለ የአማራነትን ሽፋን በጀርባ የሚዘውር ሰው ነው። በተለይም ደግሞ በቅርብ ጊዜ አንዳንድ ፖለቲከኞች ሲመጡ አንተ ጋር ታይተዋልና ከዛ ጋርም በተያያዘ በተለይም የባልደራስ መሪ አይቻለሁኝ እና ከእሱ ጋር በተያያዘ አንስተው እንደዛ ይላል። አንተ ከብሔር ከቋንቋ ከነገድ ከምናምን ጸድቻለሁ እያልክ ነው። በዚህ ግን እየተወቀስክ ነው። ምን ትላለህ?
100% ጸድቻለሁ ነው መልሴ።
እሺ።
በሁለተኛ ደረጃ ይኸውልህ ከመጨረሻው ልጀምርልህና እንግዲህ አድማጭ ተመልካቾቻችን እስክንድር ወንድም እስክንድር መጥቶ እኔ ቤት ያደረግነውን ውይይት ማየት ትልቅ ነገር ነው። እኔ አላምንም አማራ ኦሮሞ ምናምን በሚባል ነገር እኔ አላምንም። እኔ ኢትዮጵያዊ ነኝ፣ ከዛ ሰማያዊ ነኝ። በግልጽ የምነግርህ
ዘር የለም ብለህ ነው የምታምነው?
ዘር አለ፣ ዘርማ አለ። ከዘር ከነገድ ከቋንቋ ተዋይተናል። እኛ ወደዚህ መንግስት ስንገባ የክርስቶስ ዘር ዘሩን ያህል ተብሎ ተጽፏል። ስለዚህ አምነን ገብተናል። ስለዚህ እኔ በዘር የምመካበት ምንም አይነት የለኝም። እያንዳንዱን 84 ብሔር ብሔረሰብን አከብራለሁ። ከዛ በተረፈ አሁንም በዚህ ጥቂት ሶስት የማይሞሉ ሰዎች ወይም አምስት የማይሞሉ ሰዎች እሱ ዘረኛ ነው ቢሉኝ ማለት ነው፣ አንድ ከእስክንድር ጋር ያደረግኩትን ማየት፣ ሁለተኛ እንግዲህ ምን ይደረግ፣ እውነት ስትናገር ወደሆነ ነገር መውለብለብህ አይቀርም። እኔ የተናገርኩት አንተም ካመንክ እንግዲህ ትነግረኛለህ። አንተ አዳም ኦሮሞ ነው ብለህ ታስተምራለህ እንዴ?
አይ እኔ እንደሱ አይነት ትምህርት መጽሐፍ
በኤደን ገነት የነበረው አምልኮ ኢሬቻ ነው። አዳም ኦሮሞ ነው። ዮቶር እናትና አባቱ የማይጠቀሱ ኦሮሞ ሰው መልከ ጼዴቅ የሚሉ የኢትዮጵያ ወንጌል አማኞችን የማይወክሉ ሶስትና አምስት ሰዎች አሉ። ሌላ ተከታይ በጀርባ ሊኖራቸው ይችላል። ይህንን ትምህርት officially በአደባባይ ሲያስተምሩ በዩቲዩብ በአንድ ልጅ ቻናል ሰማው። አሁን ምን ማለት ነው? በብሔር ብሔረሰብ ውስጥ ጥላቻን ማስተማር ተጀመረ። ከደቡብ ከግብፅ ጀምሮ ግዛቱ የኦሮሞ ነው የሚል፣ ቄስ ነኝ የሚል፣ ፓስተር ነኝ የሚል ሰው ማስተማር ጀመረ። እኔ ቢሆንልኝ ጥሩ ነበረ። ኤደን ገነት ኢሬቻ ቢሆን ጥሩ ነበረ። አዳም ኦሮሞ ቢሆን ቢለኝ መጽሐፉ ጥሩ ነበረ። ጉራጌ ብሎ ቢለኝ ጥሩ ነበረ። መጽሐፉ ግን አይለው። ስለዚህ ይህንን ትምህርት መሞገት የነበረባቸው፣ ከኔ ጎን መቆም የነበረባቸው ወንጌል ይዘናል የሚሉ ትውልዶች መሆን ነበረባቸው።
ወንጌል ይዘው እነማ?
ቤተ እምነቶች። አንድም ቤተ እምነት ይሄንን አስተምሮ አላወገዘም። በደንብ ስማኝ። ላይሰሙ ይችላሉ፣ የተለያየ ምክንያት። ትምህርት ቤቶች አላወገዙ ይሄን ነገር፣ በደንብ ስማኝ። ምክንያቱም መጽሐፍ ቅዱስ እንደፈለገ ሰው ሲፈታው ወደሆነ ጎራ፣ ወደሆነ ቡድን፣ ወደሆነ ብሔር ሲወስደው no መጽሐፉማ ይሄን አይልም ብዬ ማስተማሬ ኦሮሞ ጠል ካሰኘኝ እነሱ ናቸው ኦሮሞን የጠሉት። በነገራችን ላይ እኔ የኢትዮጵያ የኦሮሞ ሕዝብን እማከበር ለዛውም አትነጥሉን፣ አታባሉን፣ ምን ችግር አለ? ኦሮሞነት የሌለበት ሰው አለ እንዴ? በነገራችን ላይ የኦነግ አመራሮችን በእስር ቤት አግኝቼ ነበር እና አንዳንድ መጽሐፍም አንብቤ ነበር። የኦነግ መሪ ለመሆን 25% ነው የሚጠበቅብህ ኦሮሞ መሆን ይላል ህጉ ማለት ነው። ማለት አሁን ኦሮሞ የሚያጣ ህዝብ አለ እንዴ? ትግሬ የሚያጣ ህዝብ አለ እንዴ? Brother፣ ይሄ አይጠቅመንም፣ አያሻግረንም። ይህንን ግን በሃይማኖት ሽፋን የሚሸክፉ አሉ። ገባ? ኦሮሞ ንጹሕን የኦሮሞ ህዝብን ከሌላው ተቻችሎ ከኖረበት ህዝብ የሚነጥሉ፣ ሊነጥሉ የሚታገሉ፣ አንተ እኮ እንዲህ ነበርክ፣ ትላንት እንዲህ ተደርጎብህ፣ ትላንት እንዲህ ተደርጎብህ ብሎ ይሄን የሚያስተጋቧሉ። ከዛ በተረፈ እንዳትናገር የእናቴን ስም ማለት ነው፣ ማንነት እኔ አማራ ኦሮሞ የሚል መታወቂያ የለኝም። የኦሮሞ ህዝብ አከብራለሁ። ነግሬሃለሁ። ከዚህ በፊትም የተወለድኩት አምቦ እስር ቤት ውስጥ ነው። ስለዚህ አክራሪ ነው ምናምን ለሚሉ እኔ ሰማይን ነው የማከረው፣ ጌታ ኢየሱስን ነው የማከረው። ስለዚህ ፖለቲከኞች መጥተው ስለጠየቁኝ በመጣ ጊዜ ወንድሜ እስክንድርና ባልደራሶች ሲመጡ ግልጽ ነው። ስለ ባንዲራ አስተምሬያለሁ፣ ነግሬያቸዋለሁ። አንደኛ፣ ሁለተኛ ባልደራስ አገራዊ መሆን አለበት ብያለሁ። ስለዚህ እኔ በፍጹም ኢየሱስ ክርስቶስ ፊት ሆኜ የምነግርህ ማለት ነው፣ እኔ በብሔር አላምንም። የሌላው ሁሉንም 84ቱ ብሔር ብሔረሰቦች ቋንቋቸው ውበት ነው፣ ባህላቸው ውበት ነው። ገባ? ህብረ ብሔራዊነት ውቅር ደግሞ ለኢትዮጵያ ውበት ነው። ውበቱን አደብዝዞ እኔ ብሎ የሚነሳ ግን የሚቆረቁዝ አስተሳሰብ ያለኝ ሰው ነው።
በጣም ጥሩ። አንደኛው ሌላ የተወቀስክበት ነገር አንድ ቪዲዮዎችንም እኔ ተመልክቻለሁ፣ አይቻለሁ። እዛ ላይ አንድ መምህር ጳውሎስ የሚባል ሰው በመድኃኔዓለም ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን መድኃኔዓለም በሚባል ደብር ላይ ለአንተ ስምህን ተጠርቶ ጸሎት እንደተደረገ፣ አንተም በቃ ደስተኛ ሆነ ሲጸለይልኝ ነበረ ምናምን። ትንሽ ምንድን ነው እዛ ቪዲዮ ላይ ታች comment አየሁኝና ምን ይላል? እንዴት ነው ከቤተ እምነት ከራሱ ውጭ የሆኑ ጸሎቶች ይሰራሉ ወይ? እንደ አንድ መጋቢ መጋቢ ስለሆነ ያንን ነገር አሜን ብሎ መቀበል ውስጥ ትክክለኛ ነው ወይ ብሎ አንስተውብሃል።
በጣም ጥሩ ነው።
እሺ።
በመጀመሪያ ደረጃ መጽሐፍ ቅዱስን የማያውቅ ሰው ነው ይሄን ጥያቄ የሚጠይቀኝ። በነገራችን ላይ የጻድቅ ሰው እምነት በስራዋ የሚል ቃል አለ አይደለ? በነገራችን ላይ ኦርቶዶክስ የምትጸልየው ጸሎት አይሰማም የሚል አየህ፣ ሐሰታዊ ትርክት።
ይሰማል ብለህ ነው?
በደንብ ነው የሚሰማው። ለምን ነው የማይሰማው? ይኸውልህ በመጀመሪያ ማን ነው የሚጠራው? ይኸውልህ ጳውሎስ መልከ ሥላሴ እግዚአብሔር ፊት ሆኜ የምነግርህ መጋቢ የዝዋይ አብሮ አደጌ ነው። መረዋ ይባላል ስሙ። 20 ምናምን ዓመታችን ነው ከተያየን። ኢየሱስ ክርስቶስ ፊት ሆኜ የምነግርህ ማለት ነው። አብረን አፈር ፈጭተን ዴቡንም የምጠይቀው ማለት ነው። እሱ የነ ክብሬ ጓደኛ ነው። ያው እድሜውንም በዛው ልንገርልህ ማለት ነው። እና አፈር ፈጭተን አብረን ያደግነን ግን 20 ምናምን ዓመት አልተገናኘንም። ከሌሎቹ ጋር ግን ተገናኝቻለሁ። በዚህ አጋጣሚ የኦርቶዶክስ scholar ኦች እንደነ ዶክተር እንዳለ አሻግሬ፣ እነ ቀሲስ ዘሪሁን ሙላቱ፣ እነ ዘላለም አሰፋ፣ እነ ደስታ ፍጹም ብዙዎቹን አገኛቸዋለሁ። ጳውሎስን ግን አግኝቼው አላውቅም። ጳውሎስ ይወቀኝ አይወቀኝ አላውቅም፣ ብቻ ስሜን አንስቷል። ገባህ አባባሌ? ከዛ ስለኛ እንዴት ተናገረ? ሀሳብ ነው ያወራሁት፣ እውነት ነው ያወራሁት። አየህ፣ ስለዚህ እዛ ቦታ እንጸልይለታለን። አሜን። አሁንም ይጸልዩልኝ brother። ጸሎት ወደ ማን ነው? ወደ እግዚአብሔር። በማን ስም ነው? በክርስቶስ። ይኸውልህ እውነቱን ልንገርህ፣ እኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ ባለቤቶቹ ያውሩ። ገባህ አባባሌ? ባለቤቶቹ በእኔ መርሃ ግብሬን ነው የማደርገው። ስለዚህ ስለ እኔ ስለጸለዩልኝ ምን ያስቀነዋል? እኔ ደግሞ አሜን ብዬ ተቀብያለሁ። እዛ እስር ቤት እያለሁ ዘጠኝ ሰዎች እንደዚህ፣ 12 ሰዎች እንደዚህ ይቀመጡና ጀሪካን ላይ ቁጭ ብዬ አስተምራለሁ። ከዛ የመካነ ኢየሱስ፣ የህይወት ብርሃን፣ የኦርቶዶክስ፣ የሙስሊም ወንድሞች አሉ። ስጸልይ አሜን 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 ይላሉ። ገባህ አባባሌ? ከዛ አንድ ወንድም ሙስሊም ነው። አሜንታው ተለየብኝ። እፍስ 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 ያደርገዋል አሜንታዬን። ከዛ በኋላ ምን አለ መሰለኝ ወንድም ማለት ነው፣ አሜንታ በጣም በቃ ደስ ይላል አሜን ስትል ስለው፣ አዎ ፓስተር፣ ከዚህ ማምለጫው መንገድ አሜን ብቻ ነው አለ። ስለዚህ ጸሎት በተቋም የሚሰማ ጸሎት መንገዱ ኢየሱስ ነው ለመደመጥ። ገባህ አባባሌ? የሚጸለየው ወደ እግዚአብሔር ነው። ስለዚህ የካቶሊክ ጸሎት አይሰማም፣ የኦርቶዶክስ ጸሎት አይሰማም፣ የፕሮቴስታንት ይሰማል የሚል በአጭሩ ምነግርህ መጽሐፍ ቅዱስን የማያውቅ ሰው ነው ይሄን ነገር የሚያስበው። ምክንያቱም ነገርኩ ቅድም እኮ በተቋም አንድንም። የኔ አመለካከቴ ነው። በግለሰብ በተቋም በግለሰብ ሰው በልቡ አምኖ በአፉ መስክሮ ይድናል። እንጸልይለታለን፣ እንረግመዋለን አልተባለም። ገባህ አባባሌ? ገባ። ስለዚህ በግልጽ ይሄ ወደፊት በደንብ በደንብ የሚደረግና የሚታይ ነው። እንግዲህ ለምን ተጸለየለት ብሎ ከተናደዱ እንግዲህ
ግን አንተስ ትቀበለዋለህ ወይ?
አዎ አሜን ብያለሁ።
ስለዚህ የትኛውን ቤተ እምነት ቢጸልይልህ ትቀበላለህ?
እንዲህ አሜን ብያለሁ። ወደ ክርስቶስ፣ ወደ እግዚአብሔር በክርስቶስ አሜን ብያለሁ። በአጭር አማርኛ።
ጥሩ። እሺ ተመልካቾቼ፣ የ Divine Show ነው። እኔ ደግሞ እያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ከቶፓዚዮን Pictures and Film Production ጋር አብረን በጋራ ሆነን የምናዘጋጀው ከፓስተር ቢኒ ጋር ጥሩ ቆይታ እያደረግኩኝ ነው። ደግሞ የአፍታ ቆይታ ወስጄ ተመልሼ እመጣለሁ። እስከዛው የነበረን ጨዋታ ተመልከቱ። ሰላም ለእናንተ ኢትዮጵያና ኤርትራውያን፣ መልካም ቆይታ።
Divine Show ከሶፊ ጋር።
የአፍታ ቆይታ ወስጄ ተመልሼ መጥቻለሁ። ኢትዮጵያውያን ኤርትራውያን በጣም ነው የምወዳችሁ የማከብራችሁ። እናንተ ይሄንን ፕሮግራም ስለምትከታተሉና የተለያዩ ሀሳቦቻችሁን ደግሞ comment ላይ ስለምታስቀምጡልኝ እጅግ ደስ ይለኛል። ለፕሮግራሜ የትኛው ማስተያየታችሁን ደስ እያለኝ ሰማለው። ደውሉ፣ አነሳለሁ፣ በደንብ እናወራለን። መሻሻል ማደግ አለበት በምትሉት ነገር ሁሉ ሳትቆጠቡ ሀሳቦቻችሁን በነፃነት ማስተናገድ ይቻላል። አንዳንድ ደግሞ የምትሳደቡ ስድብ የምታስተላልፉ ሰዎች ደግሞ ስድብ ማንንም ስለማያንጽ፣ ምክንያቱም መጽሐፍ ቅዱስ እንደሚናገር ስድብ አውሬው እንደተሰጠ የአውሬው አፍ እንደሆነ ይናገራል እና ጥሩ አይደለም ብዬ በዚሁ አጋጣሚ መልእክት ማስተላለፍ ፈልጋለሁ። ፓስተርዬ እንደው ከዚህ ከቆይታ በኋላ ተመልሼ መጥቻለሁ። አንድ ነገር ተናገርክና ምን ማለት ነው የሚለውን ሀሳብ እኔም ጋር መጥቷል። ብዙዎችም comment ኦችን ስለምከታተል ያው social media ላይ እንደማቅረቤና እንደማዘጋጀቴ እኛ እኮ ካሉት ቤተ እምነቶች ጋር ብዙ የተራራቅን አይደለንም፣ እንደውም ተመሳሳይነታችን ይበዛል አይነት ነገር ያለው ነገር ተናገርክና እንዴት አድርጎ ነው እኛ ተመሳሳይ የምንሆነው? እንዴትስ ነው አንድ አይነት ነገር ሊኖረን የሚችልበት ምክንያት? ምክንያቱም መቼም ይሄንን እንደ ምክንያት ነው ብዬ እንደው ሁሉም ጌታ ኢየሱስን ያምናል፣ አዎ ጌታ ነው ይላል። ምንም ሰይጣንም እኮ ጌታ መሆኑን ያውቃል። ስለዚህ ከዚህ አንጻር አዝነውብሃል ሰዎች። ምንድን ነው የምትለው አንተስ?
ሰዎች አዝነውብኛል። ጥሩ ነው። በመጀመሪያ ደረጃ ይኸውልህ የሚያቀራርበን ይብሳል። አሁን ይኸውልህ ችግሩ ምን መሰለህ፣ እኛ አልተወያየንም። ለዛውም አባቶቻችን በአደባባይ ተነጣጥለው በየበዓላቱ መግለጫ ሲሰጡ ነው ያየናቸው። የአብሮነት ጸሎት የተለያየ ነገር በኮቪድ ጊዜ ነው የተጀመረው። አይተህ ከሆነ ማለት ነው።
ችግር ነው ያመጣልን።
አየ ችግር አመጣን፣ አቀራረበን። ስለዚህ አሁን ምንድን ነው መሰለህ መለመድ ያለባቸው panel discussion ኖች መኖር አለባቸው። ስለዚህ እኛ በመጀመሪያ በወንጌላውያን አብያተ ክርስቲያናት ህብረት አጠቃላይ እንትኑ ላይ እርስ በርሳችን እንኳን አንተዋወቅም። አስተምሯችን ነው የምነግርህ፣ በደንብ ነገር። ከዛ ኦርቶዶክስ ካቶሊክ ጋር ከመሄድ በፊት እኛ ጋር እንዴት ነው ነው። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን በ40 ቀንና በ80 ቀን ታጠምቃለች። የወንጌላውያን አብያተ ክርስቲያን ወይ የወንጌላውያን አማኞች በ40ና በ80 ቀን የሚያጠምቁ የሉም እንዴ?
አሉ። ብዙሃኑም ባይሆኑ
አሉ። የኢትዮጵያን ኦርቶዶክስ ቤተክርስቲያን እንግዲህ በባለቤቱ እኔ ከጠየቅኳቸው፣ ከተናገርኳቸው፣ ካነበብኳቸው ስለ መዳን መንገድ ስለነበረው ነገር አጠቃላይ የሚናገሩት ነገር አለ። ግን የከረረ ነገር እኛ ጋር አለ። Once saved always saved ብሎ ደግሞ የሚያስተምር አብሮን አለ። አንዴ ከዳንክ Fluid የለውም እግዚአብሔር ብለው ማለት ነው።
እስከ መጨረሻ።
መዳንን ዕለት ዕለት ፈጽም የሚለውን ነገር። ስለዚህ እንደዚህ አይነት ነገሮች ላይ አልተወያየንም። የመዳን መንገድ ማን ነው? እንወያይበት፣ እንነጋገርበት። ምክንያቱም እኛ የሚያቀራርቡን አሁንም ብዙ ናቸው፣ የሚያለያዩን ለዛው ምንድን ናቸው የሚለውን እንኳን በቅጡ አናውቅም በነገራችን ላይ። ምክንያቱም አንድ የኦርቶዶክስ scholar ጋር ቀርበህ ወደ መንግስተ ሰማያት የመሄጃ መንገድ ምን ማን ነው? በቀራንዮ መስቀል ላይ ዋጋ የከፈለልን ማን ነው? አብሮት የተሰቀለ ደባል አለ ወይ ብለህ ብትጠይቀው የለም ነው የሚለው። አሁን ችግሩ ምን መሰለህ? በሆነ አስተማሪ ትልቁን ኦርቶዶክስ ቤተክርስቲያን፣ ትልቋን ኦርቶዶክስ ቤተክርስቲያን ልታስባት ትችላለህ። በሆነ ሰው ንግግር ትልቋን፣ በሆነ ሰው ንግግር ትልቋን መካነ ኢየሱስ ልታስብ ትችላለህ ማለት ነው። ስለዚህ አሁን የሀሳብ ልዕልና መንገስ አለበት። ለዚህ ነው በእኔ መርሃ ግብር ላይ ጥያቄ ያቀርባለሁ፣ መፍትሄውም እነሱ ያስተምሩ፣ ባለቤቶቹ ይናገሩ። ስለዚህ የመዳን መንገድ ሌላ አለ ወይ ብላ የኦርቶዶክስ አራት ሶስት አባቶችን በእኔ መርሃ ግብር ላይ ጠይቄያለሁ። ይሄ ነው አስተምሯ የሚል ግልጽ ነገር ተናግረዋል። ስለዚህ ይህንን ተቀራርበን መወያየት አለብን፣ መነጋገር አለብን። አልፎ ተርፎ እኮ እኛ ጋር ያሉ ጽንፍ የረገጡ ነገሮች አሉ፣ እኛ ጋር ማለት ነው። አስተምሮ ላይ ለምሳሌ ሰው መንፈስ ነው የሚል ትምህርት ትሰማለህ ብዙ ጊዜ አይደለ? መንፈስ ከሆነ ሰውየው ታዲያ ለመንፈስ ኢየሱስ ይሞታል? ገባህ አባባሌ? ኢየሱስ መንፈስ ነው አይደለ? ለመንፈስ ኢየሱስ። ስለዚህ እንኳን የውጭውን የውስጡንም አቀራረበን አላስተማርንም። እንደምታውቀው የእኛ ሀገር scholar ኦች ወይም አቃቢያን ነን የሚሉት ጽሁፍ ይጽፋሉ እንጂ ፊት ለፊት debate አያደርጉም።
በህይወታችን እንኳን በግልጽ የምነግርህ ፊት ለፊት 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 ተቀራርበው debate ያደረጉት ኃይሉ ዮሐንስና ተሾመ ዳምጠው፣ መጋቢ ተሾመ ዳምጠው ነው። እንደዚህ አይነት ነገሮች መጎልበት አለባቸው። ስለዚህ የሚያቀራርቡን ብዙ ናቸው ብዬ ስናገር ልክ ነኝ። ለምን ብትል ስማችን ሁላችንም ክርስቲያን ነን። እውነት ውሸት? Doctrinal fallacy ካለ doctrine ኣችን ደግሞ ይጠና። አሁን አየህ የወንጌል አማኞች doctrine ምንድን ነው? አሁን ብዙ ጊዜ አይተህ ከሆነ ሰባቱ አዕማድ ምናምን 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 ብለን እናገራለን፣ ግን ብዙ አያውቀውም። ገባህ አባባሌ? ብዙ አያውቅም። ስለዚህ ምንድን ነው የኢትዮጵያ ቤተክርስቲያን የኦርቶዶክስ ቤተክርስቲያን የምታምነው አዕማዷ፣ አመለካከቷ፣ አስተምሯ ምንድን ነው? እውነት ልንገርህ ምንም አልተማርንም። ምንም ምንም።
ስለዚህ መማር አለብን ብለህ ነው የምታምነው?
መወያየት መማር አለብን፣ ማወቅ ማንበብ አለብን። አሁን ስለዚህ አድማጭ ተመልካቾቻችን የኢትዮጵያ ኦርቶዶክስ ቤተክርስቲያን አጠቃላይ doctrine ብሎ ገብቶ ጎግል ላይ ማየት ማንበብ፣ ዝም ብሎ ከመተቸት ካቶሊክን ገብቶ ማየት። በነገራችን ላይ እያንዳንዱ ነገር እንደ አንድ የመጽሐፍ ቅዱስ ተማሪ ገብተህ ብታጠና ከየት እንደመጡ ታሪክ ይነግርሃል። ገባህ አባባሌ? ለምሳሌ አሁን ጊዜ የለንም። ስለ ማድነቅን የጀመረችው ካቶሊክ ነች። በቤተ ክርስቲያን ታሪክ ነገስታትን ማድነቅ፣ የሃይማኖት የተሰዉትን ማድነቅ፣ ከማድነቅ ያለፈ ማምለክ የሚባል ነገር በሆነ century ላይ ነበረ፣ ግን doctrine ሆኖ የተቀመጠበት ቦታ የለም። ስለዚህ እንዲህ አይነት ነገሮችን አየህ አውጥተህ መወያየት አለብህ። ስለዚህ የሚያቀራርቡን ብዙ ናቸው። በግልጽ የምነግርህ ማለት ነው። ለምሳሌ ልንገርህ፣ እውነት ሶፊዬ፣ አንድ ሰው የአንድ የኦርቶዶክስ ቤተክርስቲያን አማኝን ምንድን ነህ ብለህ ብትጠይቀው ምንድን ነኝ ነው የሚለው? ሃይማኖት ምንድን ነው የምትለው? ክርስቲያን ነኝ ይልሃል።
ክርስቲያን ኦርቶዶክስ።
ክርስቲያን ኦርቶዶክስ ነኝ ይልሃል። ክርስቲያን ማለት ምን ማለት ነው? በክርስቶስ ያመነ ማለት ነው አይደለ እንዴ? ስለዚህ ይህን ምንድን ነው? ስለዚህ ባለቤቶቹ አየህ የሃይማኖት ተቋማት ይህን ስራ መስራት አለበት። እኔ በነገራችን ላይ
ይቅርታና ፓስተር፣ ለምን መሰለ፣ ለምሳሌ የኢትዮጵያ ወንጌላውያን አማኞች ቤተክርስቲያን አስተሳሰብና አስተምህሮ ምንድን ነው? በክርስቶስ ኢየሱስ በተሰራው በመስቀሉ ስራ ሰዎች ይጸድቃሉ። ይህንን ጌታ የግል አዳኝ ገዢ አድርገህ ብትቀበል ከዘላለም ሞት ወደ ዘላለም ሕይወት ትመጣለህ የሚል አለ እንጂ አንተ በምትሰራው ስራ ትጸድቃለህ፣ በመስጠትህ ትጸድቃለህ፣ በማድረግህ ትጸድቃለህ፣ መልካም በመስራት ትጸድቃለህ ብለህ ደግሞ ወንጌላውያን ቤተክርስቲያን አታምንም። ይሄ የክርስትና ፍሬ ነው ብላ ነው የምታምነው። ስለዚህ እዚህ ጋር ልዩነት የለም።
አሁን ይኸውልህ፣ አሁን እኔ እናንተ የወንጌል አማኞች ነን። ለምሳሌ ሉተር ሲወጣ አምስቱ ሶላዎችን ይዞ ወጣ። አምስቱ ሶላት እግዚአብሔር ብቻ፣ መጽሐፍ ቅዱስ ብቻ፣ በጸጋ ብቻ፣ በእምነት ብቻ፣ በክርስቶስ ብቻ የሚል አመለካከቱን ይዞ ወጣ። ገባ? አሁን እነዚህ አምስቱ አመለካከት ለድነት ዋስትና ለድነት እምነት በስራ ይገለጣል። በነገራችን ላይ እኛም ጋር እኮ ፍሬ ብለን የምናናገር የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ታስተምራለች? ስለ እምነት፣ ስለ ድነት ምን ታስተምራለች? እውነት እንነጋገር ከተባለ፣ እውነት እንናገር ከተባለ አሁን አንዳንድ ወጥተው ኦርቶዶክስ ላይ ድንጋይ የሚወረውሩ ያወሩትን አምነን እናራግባለን ነው እንጂ doctrine ኗን እሷ ታውራ። ስለ እምነት ምን ትያለሽ? ይሄንን እኔ መርሃ ግብር ላይ ማየት ትችላለህ። ምንድን ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን የመዳን ሌላ መንገድ፣ ወደ ገነት የመግቢያ መንገድ ሌላ አለ ወይ ብላ ታምናለች? ካመነችስ ምንድን ነው ብዬ ጠይቄያለሁ። የኦርቶዶክስ አባቶችን መልስ መልሰዋል። እኔ መመለስ አይጠበቅም። አሁን አየህ እንዲህ አይነት ውይይት እኔን አሁን አንዳንድ የሚጠሉ ይመስል ከዛ ወጥተው ወደ ወንጌላውያን ተጠግተው ኦርቶዶክስ ላይ ድንጋይ የሚወረውሩ፣ ይሄ ደግሞ እኛ ተሸውደናል። ጳጳስ ድኛለሁ ብሎ እኛ ጋር ልልልልል ብለን መጨረሻ ጳጳስም ሳይሆን brother፣ ቅጠል ነጋዴዋም ሚኒስቴሩም ጳጳሱም ሲድን በጌታ ዘንድ እኩል ናቸው። የሃይማኖት መሪዎች አንዳንዶቹ ቦታም shift የሚያደርጉት ቅድም ያልከውን ጥያቄ ለነሱ ነው የምሰጠው። ገባህ አባባሌ? ስጦታው የጌታ ነው። ዝማሬው የጌታ ነው። ስብከቱ የጌታ ነው። ነገር ግን ስትወጣ እናትህን ዋና ቤተ እኔ ለአንድ ቀን ካቶሊካዊ ነበርኩ ብያለሁ። ለምሳሌ የኮቪድ ጊዜ የነበረው ጸሎት ላይ አይተህ ከሆነ የካቶሊክ አባት አንድ አባት ዘመረ። መዝሙሩ ትዝ ይልሃል፣ ልብ የሚነካ ቃል በዛ በካቶሊክ ቤተክርስቲያን የሕማማት ጊዜ የምንዘምረው። አሁን እኮ ልንገርህ እኮ እኛ እኮ ይኸውልህ ዝም ብለን እንላለን እንጂ ማለት ስንቀርብ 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 ጉዳዮቹ ስናጠና ስንማር ስንማር ጥሩ ነው እኮ መማር። ዝም ብለህ እኮ ያሁን ፈረንጅ የጻፈውን ተራ መጽሐፍ እያጠናህ ዝም ብለህ የሌላ ነገር ከምትል የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ ምንድን ነው?
አመለካከቷ ምን፣ ካቶሊክ ምንድን ነው? Jehovah Witness ምንድን ነው? Only Jesus ምንድን ነው? ገባህ አባባል? ቀርበ ማጥናት ትልቅ ነገር ነው። ነገር ግን ሳታጠና በጭፍን ሲኦል ይገባሉ ምናምን ምናምን አይባልም፣ የኖር ነው። ስለዚህ እኔ መድረኩ ይፈጠር። ይኸው ሶፊ፣ እግዚአብሔር ፊት ሆኜ የምነግርህ መድረኩ ይፈጠርና የኔን መድረክ ይዩት። ከዛ የተቋም ሽግግር ይቆማል ማለት ነው። ገባህ አባባሌ? የተቋም ሽግግር ይቆምና መዳን በክርስቶስ መሆኑን ብዙ ነገር ልናይ እንችላለን። ለምሳሌ ሙስሊሞች፣ ለምሳሌ እኔ ኢየሱስ ክርስቶስ ነብያቸው ነው አይደለ? የብሉይ ኪዳን ነቢያትን ይቀበላሉ፣ ቶራትን ይቀበላሉ፣ ዘቡርን ይቀበላሉ፣ ኢንጅልን ይቀበላሉ። ከዛ የቱ ጋር ነው የምንለያየው? ከሙስሊም ወንድሞቻችን ጋር ቀራኔው ላይ ነው የምንለያየው። ለምሳሌ ዮሐንስ 8:36ን ኢየሱስ ክርስቶስ ይማልዳል ያማልዳል የሚለውን አውርተናል በደንብ በእኔ መርሃ ግብር ላይ ከአባቶች ጋር ማለት ነው። ወደፊትም እናወራለን በግልጽ የምነግርህ ማለት ነው። ስለዚህ የሚያቀራርበን ቀርበ ብታየው ብዙ ነው። በክርስቶስ ጎዳና ላይ ግን እኛ እኮ ለምሳሌ አሁን dichotomy፣ trichotomy፣ mono ብለን እኮ እኛ ጋር ነው የምናስተምረው። የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ በስላሴ አስተምሯ፣ በካቶሊክ በስላሴ አስተምሯ ከሌሎች የቀረበችን ነች በነገራችን ላይ ማለት ነው። ስለዚህ የምንቀራረብበትን ነገሮች እናውጋ። ከዛስ ሀሳብ ነው የምናወራው። በጉልበት ዋጥ የሚል ነገር የለም፣ ግባበት የሚል ነገር የለም። እንዳልኩት ድነት የግል ነው። እኔ ከያዝኩት አቋም ከያዝኩት አመለካከት በግልጽ የምነግርህ ነው። ይሄ ነው አቋሜ። ክርስቶስ ኢየሱስ እንደ ግል አዳኜ ስቀበል የያዝኩት መንገድ ይሄን ነው። እውነትን ግን በፍቅር ነው የምገልጸው። እኛ ግን ውይይት የለም። የሃይማኖት ተቋማት መግለጫ ለመስጠት ቡራኬ በዓል ለመስጠት ነው የሚገለጠው። ግን እንዲህ አይነት ትልልቅ panel discussion ኦችን ስለ መቻቻል፣ ስለ ህብረ ብሔራዊነት ውቅር፣ ስለ አስተምሮቻችን፣ አስተምሮ ይሄ ነው ይሄን ነው የማምነው። አትሰማም። ገባ? ቴሌቪዥኖቻችን እንዲህ አይነት ነገር ማስተጋባት አለባቸው። አይተህ ከሆነ በኮቪድ ጊዜ የአንዳንድ ቤተ እምነቶችን አስተምሮ እንኳን ማየት ጀምረናል። በሙስሊሙም በኦርቶዶክሱም እንዲህ አይነት ነገር መጎልበት አለባቸው። ከዛስ ለካ እንዲህ ነው ለካ እንዲህ ነው ትላለህ። አንዳንዶቻችን እኮ scholar የሚባሉት እኮ ትምህርት ቤት እኮ የምናወራውን እውነት እኮ ነው ቢኒያም በአደባባይ የሚናገረው። እነሱ ግን ስለሚፈሩ ነው ተቋሙ ነው።
አዎ፣ ግን እኮ አንዳንዴ ደግሞ እኮ የኢትዮጵያ ኦርቶዶክስ የሚጠቀሙባቸውን ነገሮች በወንጌላውያን አማኞች አካባቢ የሚመጠቀም መዝሙራቸውን፣ አለባበሳቸው ቢሆን የተወሰኑ ነገሮችም እኮ አሉ እኮ። ያን ያህልም የመራራቅም ነገር ብዬ አለም ብዬም እኮ አላስብም። አንተ ስትናገረው ትንሽ እንትኖች ላይ ስላየሁኝ እሱን እንዴት
በእኔ ይኸውልህ ሰው ይኸውልህ ጆሮ እንደፈለግከው ነው የሚሰማው። መጋቢ ሶፎንያስ፣ መጋቢ ሶፎንያስ፣ አየህ እንደሰማኝ ነው። አንተ ስል ደግሞ ትሩልላት። አሁን ይኸውልህ ይሄ ጆሮ ከባድ ነው። ከምትሰሙን ነገር ተጠበቁ። እኔ የተናገርኩት ይሄንን ነው። ሌላው ልንገርህ፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን እውነቴን ነው የምነግርህ። ለምሳሌ አሁን እኔ collar አደርጋለሁ። እኔ ካቶሊካዊ ነኝ። አይተህ ከሆነ blue color እወዳለሁ። እንደገና ደግሞ ጎመኔ color፣ silver color የማደርጋቸው ልብሶችን አሁን blue በጣም የምወድበት ነገር የነበርኩበት community blue ነው የምናደርገው የቅስና ልብሳችንን ማለት ነው። ስለዚህ አሁን collar አደርጋለሁ። አሁን የ collar ቄስ ነኝ እኔ። ባይገርም የወንጌል አማኙ በጠቅላላ እንደኔ collar ማድረግ አለበት። ለመሰለ እዚህ በሲኪኒ ተጣብቆ መድረክ ላይ ትውልድ ከሚያሰናክል፣ በአጭር ቀሚስ ትውልድን ከሚያሰናክል የኢትዮጵያ ኦርቶዶክስ ቤተክርስቲያን ካቶሊክ ቤተክርስቲያንን ልንገር ፈለግ መከተል አለብን። አሁን እኛ ይኸውልህ ልብስ ለመቀየር አይደለም እዛ ቦታ ላይ አይተህ ከሆነ ሰው ኦርቶዶክስን ለማናደድ እንዳልኩ ወጡ የሚባሉ ልጆችን ተመልከታቸው። ለማናደድ የሚያደርጉን ነገር አለ። የክህነት ልብስ የክህነት ልብስ ነው። በነገራችን ላይ ባህሏን ማክበር አለብን። እኛ አሁን አጭር ቀሚስ እያደረገው ምናምን ሌላ ነገር መሰናከያ ሆነናል። በአጭር የምነግርህ ማለት ነው። በብዙ ነገር ምን ችግር አለ? ልብ ነው እንጂ ምን ችግር አለ በልብስ ምናምን ነገር። መጽሐፍ ቅዱስ እኮ የጨዋና የአመንዝራ ልብስ የሚል ያስተምረናል እኮ። ልብሷን ቀየረች ይለናል እኮ መጽሐፍ ቅዱስ። ስለዚህ የእኛ ቤተ እምነት የወንጌላውያን አብያተ ክርስቲያናት ቤተ እምነት ልብስ መቀየሪያ አይደለም። ገባህ አባባሌ? ከክርስቶስ ጋር ህብረት ማስደረጊያ ነው። ስለዚህ እውነቴን ነው የምነግርህ፣ እንዲህ ተቀራርበን ለሀገር ጥናቱም ታውቃለህ አይደለ? ወንድ ልጅ በቀን 20 ሴት ያያል ነው የሚለው። እግዚአብሔር ያድነን። ለዚህ ነው መጽሐፉ ሲያጠነክርልን አይቶ የተመኘ ይላል። ስለዚህ የሚይዘን መመኘት ነው፣ ማየት ትያያለህ። ስለዚህ አለባበሷ እያንዳንዱ ነገር ለምሳሌ በእኔ መርሃ ግብር ሳቀርባቸው በሌሊት ቅዳሴ ላይ በጣም በብዙ ጊዜ ክርስቶስ ይጠራል ብለው ይናገራሉ አባቶች ማለት ነው። እኔ መርሃ ግብር ላይ ያሉ አባቶች እሰይ የጌታን ስም የሚጠራ አይደለም የሚለው ቤተ ክርስቲያኒቱ ይሄን ጠርታ የሆነ ሰው ይነሳና no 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 አይደለም የሚጠራው ምናምን ብሎ ሊመታት ሲሞክር እኛም በዛ ጎራ ውስጥ እንሄዳለን። ስለዚህ ትንንሽ ጭንቅላቶችን ማስቀረት አለብን።
ትልልቅ ሰዎች ሆነን መሄድ አለብን። ገባ? ጥላቻ፣ አመፅ የሚዘራብንን ማቆም አለብን። በሀሳብ ልዕልና እኔ ነገርኩ ከነ ዶክተር እንዳለ አሻግሬ ጋር፣ ከነ ቄስ ዶክተር ዘሪሁን ሙላቱ ጋር፣ ከሌሎች ጋር ስገናኝ ኢየሱስን ነው የማወራው። ኢየሱስ አያጣላንም። በነገራችን ላይ በግልጽ የምነግርህ ማለት ነው። Doctrine ኑን ማውራት ትልቅ doctrine ኑ እኮ በነገራችን ላይ እኛ ጋር ራሱ issue ሆኗል። የማይቀበሉ አሉ ይለናል ተነስቶ ማለት ነው። ኧረ ሰባቱንም እንቀበላለን ይላል። ምንድን ናቸው የማይቀበሉት ስትለው አያውቀውም እሱ፣ ገባህ አባባሌ። ስለዚህ እኛ ከደህንነት፣ ከክትትል፣ ከደቀ መዝሙር ያለፈ doctrine ማውራት አለብን። በሲኖድ ያለች ትልቅ እናት ቤተክርስቲያንን፣ ትልቅ የካቶሊክ እናት ቤተክርስቲያን ሲኖድ አስብ። ይህ ሲኖድ የሚባለው ነገር የኒቅያ ጉባኤ ኬልቄዶን፣ ኤፌሶን የሚያወግዝ፣ የሚመክር፣ የሚዘልፍ ይሄን ነገር ነው። ይሄን ቴዎሎጂ ኮሌጅ ቁጭ ብለን እናስተምራለን። እኛ ጋር ስንመጣ ሌላ ነገር እንላለን። ስለዚህ የሀሳብ ልዕልና ይንገስ ነው መጋቢ ነው።
አዎ፣ ግን እዚህ ላይ ምን መሰለህ፣ ይሄንን አሁን ስናነሳ በተለይም ደግሞ ከኢትዮጵያ ኦርቶዶክስ ቤተክርስቲያን የወጡ ሰዎች አሁን ቅርብ ጊዜም አይቻለሁ። ለምሳሌ ወንድማችን አሁን መጋቢ ሆኗል መሰለኝ ትዝታው የሚባል እና እንደዚሁ ደግሞ ወንጌላዊ ኤርሚያስ የሚባሉ ከኢትዮጵያ ኦርቶዶክስ ቤተክርስቲያን የወጡትና ሁለቱም በሚዲያቸው ላይ እንደውም እየሳቁ ሲያወሩ ሁሉ አይቻለሁ። ስለ ማርያም አንስተው ምናምን የተለያዩ ገድሎችን እያነሱ ይተቻሉ፣ ይናገራሉ። እነዛ ነገሮች ደግሞ አንዳንዶች በበጎ ጎን ያነሰዋል፣ እያጋለጡ ነው፣ ብዙዎች እንዲወጡ እያደረጉ ነው ያለ። አንዳንዶቹ ጸባጫሪነት ነው ብለው ያስባሉ። አንተ ምን ታስባለህ?
አዎ፣ እኔ በነገራችን ላይ እንግዲህ እነዚህ የወጡ ልጆችን በሚናገሩት ነገር ከወንድም ኤርሚ ጋር ለረዥም ጊዜ ተነጋግሬያለሁ፣ በግልጽ ማለት ነው። ማለት ወጥተዋል አይደለ? የተሻለ ቦታ መተናል ብለዋል አይደለ? ስለተሻለው ኢየሱስ ያውሩ። በደንብ ስማኝ። አሁን ስድድቡኛ ምንም ነገር አይሰራልንም። የኢትዮጵያ ኦርቶዶክስ ቤተክርስቲያንን ግን በጀገና አማርኛ doctrine ኗን ማውራት ትልቅ ነገር ነው። ዋናው ቀኖኗን፣ ዋናው ሕጓን የምታስተምረው አሁን እኛ ጋር ለምሳሌ እንግዲህ ካወቁ ማለት ነው እኔ ጋር ደግሞ የሚቀርቡ ሰዎች አሉ።
እኮ እነሱ ምን አውቃለን ነው እኮ የሚሉት።
ገባህ አባባሌ? እኔ ጋር የሚያስተምሩ ሰዎች አሉ። ይሄን ነው የምትሉት ብዬ ጠይቄያለሁ በእኔ መርሃ ግብር ላይ። ገባህ አባባሌ? ለምሳሌ አሁን የማናነሳቸው ነገሮችን በግልጽ ልንገርህ፣ የማናነሳቸው ነገሮችን አንተ እዚህ ጋር የወጣው ልታናድድ ነው። ይህ ወንጌል አይደለም በነገራችን ላይ ማለት ነው። በእውነት የምነግርህ ሰውን በዚህ አታወጣም። በነገራችን ላይ
ብዙዎችም እኮ ልክ ልካቸውን ነገረልን ምናምን የሚሉም አሉ እኮ።
ቆይ ይኸውልህ፣ በነገራችን ላይ እኛ እንግዲህ ትልቁ ነገር ይኸውልህ፣ አንድ ጊዜ አንድ ቤተክርስቲያን ላይ አንድ ጳጳስ ዳኑ ተብሎ እኛም ጋር ደግሞ የሆነ ከኦርቶዶክስ የሆነ አስተማሪ መጣ ሲባል መድረክ ላይ እናውለበልበዋለን። ይሄ ክርስቶስ ልብ ነው። በመሰረቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወንጌል አላስተማረችም ብለን እኛ ልንኮንን እኛ ማንን? አየህ፣ አንዳንዶቹ የሚወጡበትን ዓላማ ማየት ትልቅ ነገር ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ታሪክ ማጥናት ትልቅ ነገር ነው። ለምሳሌ እኛ ጋር ለምሳሌ አሁን ይሄ ዘይትና ጨርቅ ነጋዴ፣ ATM አሳታሚ የሚሰገድለት፣ አሁን ለምሳሌ አንድ መርሃ ግብር ላይ አይቻለሁ። አንድ ትልቅ ከኦርቶዶክስ ወጥቶ ትልቅ መጽሐፍ የጻፈ ልጅ አንድ ነብይ ጋር ሄዶ ቀባኝ ቀባኝ ብሎ ሲወድቅ አይቻለሁ። ይኸው በመድረክ ላይ የማየው ማለት ነው። አፍሬ ያለው ገባ ገባህ አባባሌ? ምን ልል ነው? በመጀመሪያ ለምንድን ነው የሚወጡት? አየህ፣ ይሄን ነው ማሰብ ያለብን። ለምንድን ነው የሚወጡት?
ወንጌል በርቶልን ብለው።
ይኸውልህ ወንጌል በራላቸው አይደለ? ወንጌል ሲበራል ለዛውም መጽሐፍ ቅዱስ ምን እንደሚያወራ ታውቃለህ? ቅለጥ እዛው ነው የሚለው እያስተማርክ ገባህ? ከዛ ተገፍተህ ከወጣ ደግሞ ቀጥል። አሁን አንዳንዶች ተገፍተው እንዳልወጡ አውቃለሁ፣ በግልጽ የምነግርህ ማለት ነው። ምክንያት ፈልገው ነው። ስለዚህ እኔ አሁን ይሄ አይጠቅመንም። እኔ ኤርሚ የሚያስተምረውን ትምህርት አይቻለሁ፣ አይጠቅምም። አንተ ወንጌል አውራ። ይሄ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ይሄን ነው የምታስተምረው።
በዚህ አጋጣሚ መልእክት ማስተላለፍ ይችላል።
ይሄን ነው ለራሱ ነግሬዋለሁ ኤርሚ፣ ይሄን ነው ኦርቶዶክስ የምታስተምረው ለማለት ከባለቤቱ ጋር መነጋገር። ለምሳሌ ልክ እንደ ኤርሚያስ አሁን እንግዲህ ኤርሚ ወደ እኔ መድረክ ከመጣ ወደፊት እንግዲህ
ጋብዘው
እግዚአብሔር ፈቅዶ የኔ መድረክ ላይ ሲፈጠር ከኦርቶዶክስ ወንድም ጋር ቁጭ አድርጌ ማለት አሁን እሱ ይኸውልህ አሁን ለምሳሌ እውነት ልንገርህ፣ አሁን እስራኤል ዳንሳን ስለ ወንጌላውያን አብያተ ክርስቲያናት ህብረት doctrine አውራ ብለህ መድረክ ላይ ትጋብዘዋለህ? አየህ፣ እውነቴን ልጁን መናቅ አይደለም። ልጁ ነብይ ነኝ ብሎ በሐዋርያ ነኝ ብሎ የሚያደርገው ነው። መጽሐፍ ቅዱስ አያነብም። አሁን ለሆኑ ሰዎች መልስ የምንሰጣጥበታለን። የሀሳብ ልዕልና እናውራ። ለኤርሚም የነገርኩ ከዚህ በፊት በግልጽ አንድ ፕሮግራም ላይ እኔን አንዳንድ ነገር ሀሳብ አነሳ፣ መጋቢ መሆኑን አላውቅም ምናምን የሚል፣ መጨረሻ ላይ ግን ማን ያው የእሱ ፓስተር ለገሰ የኔ batch ነው፣ AG ላይ ከ48ቱ ተተኪ ፓስተሮች አንዱ ነው። ይሄን አውርተን እንዲህ ነው የእኔ አካሄድ ይሄ ነው ብዬ በግልጽ ነገርኩት ማለት ነው። እኔ ኦርቶዶክስ ቤተክርስቲያንን ስለማከብርና ስለምወድ እሱ ከዛ ወጥቶ ኦርቶዶክስን ሲሰድብ ዝም አንባባልም። ለምን ሰው ይስታል። ተቋሟ ግን በዚህ ዘመን በዚህ century ላይ ይሄ ነበር አስተምሮዋ፣ በዚህ century ላይ እንዲህ ሆነ ከሆነ ማለት ነው። አየህ፣ የሀሳብ ልዕልና ነው። ይሄ ነው ያለው። እንዲህ አይነት ጽሁፎች እንዲጋረዱ ይሄንን ከራሱ ከኦርቶዶክስ አሁን እንትና ከፈለከኝና ምናምን አይባልም። ገባህ አባባል? አሉ ትክክለኛ scholar ኦች አሏት በነገራችን ላይ ማለት ስድድቡን ትተን፣ ገባህ አባባል? ንገርልኝ ልክ ልካቸውን የሚባለውን ነገር ትተን በሀሳብ ልዕልና እናውራ፣ እንወያይ። Based on Bible ሆነን ማለት ነው፣ መጽሐፍ ቅዱሱን ይዘን ማለት ነው። ስለዚህ ይህን ማድረግ ነው ያለብን። ከኤርሚያስ በላይ እኮ ትልልቅ እኮ አስተማሪዎች እኮ አሉ። ወንጌላዊ ኤርሚያስ እኮ አሁን በዩቲዩብ የምናውቀው ልጅ ነው። ገባህ አባባሌ? ኦርቶዶክስን ግን ሲዘለፍ ሲናገር፣ ገባህ አባባሌ? እርግጠኛ ሆኜ ደግሞ የምነግርህ ኦርቶዶክስ እንዲህ ነች ብሎ አይደለም የሚናገረው። የሆኑ ስህተቶችን አንስቶ ይናገራል። ከዚህ ይልቅ ግን የኦርቶዶክስ አስተምሮ ይሄ ነው፣ በዚህ ጊዜ በእንትና ከነ ምክንያቱ እንትና እንዲያርጎ በረዘው፣ እንትና እንዲያርጎ አስተካከለው፣ እንዲህ ነው። ካለዛ ግን በተቋም ለውጥ ጥላቻ እየዘራን አመፅ እየዘራን የተለያዩ ነገሮች ማድረግ አይጠቅመንም። ምክንያቱም አይተህ ከሆነ መተው አሁን ህዝብ ወደዚህ ሊፈልስ ይችላል፣ እሱን የመሰለ አስተማሪ ምናምን ሊል ይችላል ማለት ነው። ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ትልቅ ቤተክርስቲያን ነች። ታሪኳን ወደኋላ ሰው መጥቶ ማየት አለበት፣ ማጥናት አለበት። ይሄ ደግሞ መስራት ያለብን የኢትዮጵያ አጠቃላይ የሃይማኖት ተቋማት ይሄን ማውራት አለብን ማለት ነው። ስለዚህ አንዳንድ ሰዎች ብድግ ብለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የሚናገሩት ጥላቻ፣ ያም ብቻ አይደለም፣ እስልምናም ጥላቻው መነገር የለበትም። እኔ ለምሳሌ አሁን አስተምሮ እናገራለሁ አይደል? ይሄ ነው አመለካከታቸው ብዬ እናገራለሁ አይደል? አመለካከት ነው የምታወራው፣ ይሄ ነው። ነገር ግን ለስድብ ለሆነ ነገር ምናምን ይሄ አይጠቅመንም። ይሄ ያረጀ አስተሳሰብ ነው። በነገራችን ላይ መስደብም የለብንም። እኔ እንግዲህ በግልጽ እንዲህ ነች ብሎ ተቋሟ ሲሰድብ አላይም። ነገር ግን እንዲህ አይነት አስተምሮ አለ ብሎ ሲናገር ታያለህ። ያንን ደግሞ እንግዲህ የጨረሰ ከሆነ ጥሩ፣ ገባህ አባባሌ? የጨረሰ እሱ በዛ ጨርሶ ከመጣ ማለት ነው። እኔ መርሃ ግብር ላይ ከሆነ መሪጌታ ጽጌ ስጦታውን አምጥቼዋለሁ። እንዲህ ብለህ ታስተምራለህ። ቤተክርስቲያኒቷ ምንድን ነው የምታስተምረው? አውራኝ የሆነ ቦታ ሄደህ እንዲህ ብለህ አታስተምር። አሁን እዚሁ አውራ። አንተ ኦርቶዶክስ ነህ፣ የወንጌል አማኝ ነህ። የወንጌል አማኝ ከሆንክ አሁኑኑ ልብሷን አውልቅ። ገባህ አባባል? ይሄን ነው እያወራን ያለ ነው። ስለዚህ እኛ ገና የቤታችንን አልጨረስንም፣ የውጭውን ሌላ ነገር ለማለት። እዛ በተረፈ ግን በሀሳብ ልዕልና በመርሃ ግብሬ አስባለሁ ጌታ ቢፈቅድ ትልልቅ panel discussion ኦች፣ ገባህ አባባሌ? ይዘን ስለ እመቤታችን ስለ ቅድስት ድንግል ማርያም አመለካከት በሙስሊሙ፣ በኦርቶዶክስ፣ በካቶሊክ፣ በወንጌላውያን አማኝ ይሄ ነው። ከዛስ አንተ ትገዛለህ የመረጥከውን የምታምንበትን። ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ መንገድ ይሄ ነው። እንዲህ አይነት ነገር መለመድ አለባቸው፣ መወያየት አለብን። እድሉን በዚህ ነው መጠቀም ያለብን። ካለበለዚያ ግን አንተ እንዲህ ነህ፣ የአንተ እምነት ይሄ ነው፣ አንተ እንዲህ ነህ ብለህ በጥላቻ የምትገዛው ህዝብም የለም፣ የምታመጣውም ህዝብ የለም። እና የኔ ሀሳብ ይሄ ነው bro።
ጥሩ፣ እንደው ጥያቄዎችን እያገባደድኩኝ ነው፣ ረጅም ሰዓት እንደወሰድኩብኝ።
እኔ ብትቀጥልም ችግር የለም።
እሺ። እና አንድ እዛ ቪዲዮ ላይ በተለይም ጳጳሱ መጥተው አንተ ቤት ጉብኝት ባደረጉና አንተን በጠየቁ ጊዜ እዛ ላይ ልጅህን ጠራኸውና በጨዋታቸው መካከል ከዛ እግራቸውን ሳም፣ እጅ ንሳ አልከው። ከዛ በኋላ ቪዲዮ ከጀርባ ስለሆነ እንግዲህ እኔ ሳየው የተሳለመ ነው ይመስለኝ፣ መስቀል ነገር አንስተዋል እሳቸውም። እሱኛው ነገር እንዴት ነው?
ሃሌሉያ። ጥሩ ነው። ቤቴን አይተከዋል ማለት ነው።
አይቼዋለሁ፣ በደንብ ቪዲዮውን አይቼዋለሁ።
አዎ፣ በነገራችን ላይ ቢሳለምም ችግር የለበትም።
ማለት?
ምን ችግር አለበት?
እንዴት ምን ችግር አለ?
ይኸውልህ አሁን ችግሩ እኮ እኛ ጋር ያለው፣ ቆይ አሁን በደንብ እኮ ላበራለህ እኮ ነው። ለምሳሌ እኔ ልጄን አባታችንን እጅ ንሳ ብየዋለሁ አይደለ? እጅ መንሳት ምን ማለት ነው? ሰላምታ መስጠት ነው።
እሺ።
ሄዶ እጅ ነሳ፣ ጉልበት ሳመ። አየህ አሁን hey ምናምን የሚባል ነገር ነው እኛ የሰማነው ማለት ነው። ኢየሱስዬ ምናምን የሚል ቁማር ነው እኛ ጋር የሰማነው። ይኸውልህ ባህላችንን ማክበር ኃጢአት የለበትም። በነገራችን ላይ ሂድና ስገድላቸው አላልኩትም። እጅ ንሳ፣ ሰላምታ ስጥ። እኔ ሶፊ በመጀመሪያ ደረጃ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም፣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም እኛ ጋር የሚያደርግ ቤተ ተቋም የለም እንዴ?
አለ።
ቆይ ስማኝ፣ የምን ምልክት ነው?
የመስቀል ምልክት ነው።
መስቀል አድርጎ ቄስ የሆነ እኛ ጋር የለም?
አለ። ሁላችንም እንጠቀማለን።
ቆይ አሁን ይኸውልህ፣ በመጀመሪያ ደረጃ ይኸውልህ እኔ ሀብል ብር ሀብል የሚያደርግ ሰውን ነው የምጠራጠረው። ብር ሀብል ላይ ብዙ ጊዜ አይተህ ከሆነ አውሊያ ቤት እንደኔ ላልትከርም ትችላለህ። ድግምት የሚሰራው በብር ሀብል ላይ ነው እና እዛ ላይ አጋንንት አለ፣ እመታለሁ። አሁን አንድ ሰው ክርስቲያን ነኝ ብሎ ክር አሰረ። I'm Christian ያለ ወይ I'm Christian ብሎ ክር አሰረ። በቃ አሁን ጥቁር ይሁን ምንም ይሁን ጥቁር ክር አሰረ። ያሰረው መስቀል ያለበት ነገር ምን ማለት ነው? በሀገራችን እኔ ክርስቲያን ነኝ አይተህ ከሆነ የዛሬ
ክርስቲያን ነኝ ብቻ ሳይሆን እኔ ክርስቲያን ኦርቶዶክስ ነኝ
ነኝ አለ። ስለዚህ አሁን ይሄ ሩሲያ ብትሄድ ሌሎች ሀገራት ብትሄድ የክርስቲያን መለያ ይሄን ይጠቀማሉ። አሁን ለምሳሌ የዛሬ 6 ዓመት 5 ዓመት ግድም በሊቢያ የታረዱብን ወንድሞቻችን ክርስቲያን መሆናቸው የታወቀው ምን ስላደረጉ ነው?
መስቀል ስላደረጉ።
መስቀል ስላደረጉ ነው። አይ አንዳንድ ጊዜ አሁን አንዳንዱ አንድ ጊዜ የሆነውን ነገር ልንገርህ። የእኛ የመጀመሪያ ልጃችን ብሔረ ጽጌ ስንኖር አንድ የኦርቶዶክስ ወንድም በር ላይ ቆሞ እኛ ከ church ስንመጣ እኔና ማማ ቶቱ ማራናታ ጸልይልኝ ጸልይልኝ አለው ማለት ነው። ልጁ ገና 3 ዓመቱ ነው። ከዛ ክልን በጥስና ጸልይልሃለሁ አለው። አንጀቲ በጠስ ምናምን ነገር አለው ማለት ነው ልጁ። አዎ የኔ ልጅ ምን አለ? እቺን ቋንቋ የተማረው church ክርን በጥስ ሲባል ሰምቷል ማለት ነው። ልጅ እንዲህ አይባልም። አንገት ሀብል አድርገሃል ዛሬ አንተ፣ እኔ ደግሞ አላደረግኩም። አንተ ያው ዲያስፖራ ስለሆንክ ነው ሀብል ያደረግከው ማለት ነው። ክርስቲያን ነኝ ብሎ ክር ማሰሩ ሃይማኖቱን መግለጡ ምን ክፋት አለው? አሁን እኛ ጋር ደግሞ መጥቶ ይኸውልህ ብር ብያለሁ፣ ብር ላይ ይኸው እንዲህ አይነት ነገር መፈወስ አለበት። ገባህ አባባሌ? እነዚህ አይነት ነገር በካቶሊክ ለምሳሌ ሮዛሪያ ይባላል። መቁጠሪያ ጸሎት፣ የሚያበራ መቁጠሪያ ጸሎት የሚጸለይበት ያደርጋሉ ማለት ነው። አባታችን ወይ 10 10 10 50 ሲደመር 5 55 በአብ ወልድ በመንፈስ ቅዱስ መስቀሉ ስር ደግሞ ሶስት እና አሁን ይሄ የጸሎት መቁጠሪያ ነው። በግልጽ እኔ ስለ ካቶሊክ ነው የማወራልህ። የድሮ ክርስቲያኖች I'm Christian ለማለት የአሳ ምልክት ያደርጉ ነበረ፣ ምልክት ያደረጉ። ስለዚህ አሁን ለኦርቶዶክስ ወንድም እህቶቼ ክር ማሰር ምንድን ነው ብዬ እጠይቃለሁ። ገብቷል አባባሌ? መስቀል አንዱ ነው ልንገርህ። አሁን እኔ ይሄ ጉንጭህን ከምስምህ ለምሳሌ አንድ ቄስ መስቀል ቢያሳልም፣ አሁን መስቀሉ መስቀል ነው አይደለም? ምልክቱ መስቀል ነው አይደለም? ቢሳለም በጌታ እንደው በቅንነት ካሰብከው ሰው በአብ በወልድ በመንፈስ ቅዱስ ብሎ ስለተሳለመ nel nome del Padre del Figlio dello Spirito Santo ስላለ ማለት ጣሊያንኛ ነው ያወራሁልህ፣ ልሳን አይደለም ስላለ nel nome del Padre del Figlio dello Spirito Santo ብሎ ሰውየው እንዲህ ስላለ ሲኦል ይገባል እንዴ? እኔ በእግዚአብሔር አብ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ አምናለሁ ነው ያለው። ገባ? አየህ፣ እኛ የመጣብን አስተምሮ ልዩነታችን ቁም ነገሩ አይደለም። ገባ በኋላ ሀሳብ አልተወያየንም። አለባበስ፣ ይሄ አለባበስ ከመጽሐፍ ቅዱስ እንወስድና የፈሪሳውያን አለባበስ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አለባበሷ፣ የጺም አስተዳደግ ምናምን ምናምን በግልጽ ነገርኩ። ከ before Christian ሃይማኖቷ ነገርኩ። ከ Jewish ጋር ይሄን ታሪክ ማጥናት ትልቅ ነገር ነው። ይዛ መጣች። ከዛ አለባበስ አለ። አለባበሱ ደግሞ ከአሮን ጋር ከአሮን ክህነት ጋር ማየት ትችላለህ። አሮን skinny አይደለም ያደረገው። ገባህ አለባበስ? ስለዚህ ምን አለ አሁን ልጄ እኔ ለምሳሌ አሁን ልንገርህ፣ በእውነት የምነግርህ ማለት ነው። እጅ አንዳንድ ትልልቅ የማከብራቸው በእድሜ የተለቁ አባቶቼ ሰላምታ እሰጣለሁ፣ እጅ ነሳለሁ።
ትሳለማለህ እንዴ?
እጅ ነሳለሁ። ይኸውልህ መሳለም ይኸውልህ እኔ ይኸውልህ እስካሁን አልተሳለምኩም።
አይ ትሳለማለህ ወይ?
ነገር ግን ይኸውልህ ምንም መሳለም ይኸውልህ ነገርኩህ፣ ጉንጭን ከምስም ገባ። ትልቅ አንተ የሃይማኖት አባት ነህ። መስቀል ብትሳለም ገባ ሰላምታ በመስቀል እኔ ቄስ ነኝ አይደለ? እኔ አባት ሲመጡ hug አድርገውኝ ተቃቅፈን ምናምን ነው ሰላም የተባባል ነው። ግን አንዱን ልንገርህ፣ በእውነት የምነግርህ በንጹህ ሕሊና እንድትረዳ ይፈልጋለሁ። መስቀል ብንሳለም ገባ አባባሌ? ከአንድ ከኦርቶዶክስ አባት መስቀል ብንሳለም ምን ክፋት አለው? እውነት እናገር ከተባለ ምንድን ነው? ገብቷል። መስቀሉ ብንሳለም እውነትና ሀገር ከተባለ ማለት አሁን አየህ hey የሚል የአውሮፓን ዲስኩር ከምትደሰኩርብኝ በኢትዮጵያ ባህል ብታወራኝ እኔ የተሻለ ነው ብዬ ነው የማምነው። ገባ? Skinny አድርጎ መድረክ ላይ ማንነቱን እያሳየ ጉርድ ቀሚስ እያደረገች እንደፈለገች ከምትሆንብኝ የኦርቶዶክስ እኛ በነገራችን የወንጌል አማኞች ትልቅ መለያችን የ choir ልብስ የሚባል አለ። Choir ኦቻችን የሚያደርጉት በነገራችን ከረባት ራሱ ያስተማረን እኮ ፈረንጆች እኮ ናቸው። አሁን እኔ ለምሳሌ collar አደርጋለሁ፣ ገብቶኝ ነው የማደርገው። ይሄ አገልጋይ ነኝ፣ ባሪያ ነኝ፣ ቄስ ነኝ። በግልጽ የምነግርህ ሁላችን ይሄን ብናደርግ እኮ አንዳንዶች እኮ ማታ ማታ የሚሰሩትን ውንብድና ማስቀረት ሁሉ ትችላለህ በአንድም በሌላ። ምክንያቱም አለባበሳችን እኛ የወንጌል አማኞች ወጥነት የለውም። ይህን ለቤተ ክርስቲያን አቅርቤያለሁ፣ ለወንጌላውያን አብያተ ክርስቲያናት council ም ለሌሎች አቅርቤያለሁ። ወጥ አለባበስ አየህ፣ መካነ ኢየሱስ ወጥ አለባበስ አላት፣ ቄሶቿ የሚለብሷት ልብስ አለ። ካቶሊክ ወጥነት ያለው አለባበስ አላት፣ ኦርቶዶክስ ወጥነት፣ እኛም ወጥ የሆነ አለባበስ ብንለብስ ገባ ምን ችግር አለ? ከዛ በተረፈ ግን በግልጽ እኮ የምነግርህ ማለት ነው የጉራጌ ባህል አይተሃል? ሰላምታ ሲሰጣጡ kiss ከንፈር ለከንፈር ይሳሳማሉ።
ነው እንዴ?
ቆይ በኢየሱስ ስም ምናምን አለ መሰለህ፣ ባህል ነው። ገባህ? አሁን እነሱ የከንፈር መገናኘት ጉዳያቸው አይደለም፣ ፍቅር ነው። እንዳልኩ አንድ የሚያደርጉን ነገሮች ላይ እንዳልኩ ባናጦዘው ገባህ? አባባል መስቀል መሳለም ኃጢአት ነው ብሎ ያስተማረን ሰው ካለ እንሟገት። ምን ማለት ነው? ለዛውም እኮ ጥሩ ነው እኮ አክብሮት ነው። ከዛ በኋላ ቄሱ ምን ይላሉ? ምንድነው? እግዚአብሔር ይፍታ ይላሉ። እግዚአብሔር ይፍታ ማለት ነውር ነው እንዴ? እርግማን ነው እንዴ? ይፍታን። ምክንያቱም በየቀኑ እኛ ኃጢአት እንሰራለን። ገባህ አባባሌ? ብንባባል እኛ አሁን ለምሳሌ ጸሎት ጸልየን እግዚአብሔር ምሕረት ያግንን ብለን እኮ የምናደርገውን ነው እኚህ ሰዎች እኛ አባቶች ዕለት ዕለት የሚያደርጉ። ስለዚህ ለጡዘት መጠቀም ያለ ልጄ አክብሮ እጅ ነስቷል። ወደፊትም እጅ ይሄ ደግሞ እውነቴ ነው፣ በቤታችን ያለ ባህል ነው። የዛን ቀን የተፈጠረ አይደለም። የኢትዮጵያ ኦርቶዶክስ ወንድሞቼ ለምሳሌ በበዓል ቀን ይመጣሉ። አይተህ ከሆነ ስድስት ሰባት ሆነው ከበሮ ይዘው ልብስ እኔ ቤት ይገባሉ። ማየት ይችላል። የኔ ሰፈር ህዝብ ያውቃል። ከዛ በኋላ እነዚህ ወንድሞች ገብተው ዘምረው በቃ ደስ ብሏቸው ከዛ በኋላ መጽሐፍ ቅዱስ ካለኝ መጽሐፍ ቅዱስ፣ ትራንስፖርት ከሌላቸው ትራንስፖርት፣ ምግብ አብልቼ በፍቅር እሸኛለሁ። ይሄ ይኸውልህ ዛሬ የጀመርኩት እውነት አይደለም። ይኸውልህ በመከባበር ነው እውነትን የምታወራው እንጂ መስቀል የያዘ ሰው ምናምን የሆነ አሁን ነገርኩህ እኮ የሆነ ሰው ያጠፋው ወንጌል በእኔ ወንጌል የወንጌላውያን አብያተ ክርስቲያናት የወንጌል አማኞች ትልቅ የምናምንበት doctrine አለ። ገባህ በማለት የሆነ ሰው ግን እንደፈለገ ስለፋነነበት በዛ ሰው የኛ ቤተ እምነት አትለካም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ እናት ቤተክርስቲያን ነው። እናት የሚያሰኛት ታሪክ ነው በነገራችን ላይ ማለት ነው። ማንም እኛ መቶ ምናምን ዓመታችን ነው ስናወራ ማለት ነው። ቅድም አመጣጡን ነገር ያለ ስለዚህ እናክብራት፣ እንውደዳት። ከዛ በተረፈ አንተ ራሱ አሁን አንድ ሁለት ፕሮግራም ላይ የአገር ባህል ልብስ ቀሚስ ምናምን እንደዚህ እንትን አድርገህ እናያለን። ማለት ምን ችግር አለበት? ጥበባችን እኮ ይሄ ልብሱ እኮ ጥበብ ሲባል እኮ የጥበብ ልብስ ሲባል እኮ የጥበብ መጽሐፍን ነው አንተ ልታወሳ የሚገባው ማለት ነው። አየህ የጫኑብን ክፋት አለ እንዳንስማማ። ይሄ ባንዳዎች አሁን ደግሞ ሀገራዊ ባንዳዎች አሉ። ይህን መስበር አለብን። ስለዚህ hug ስንቃቃፍ ምንም ክፋት የለውም በግልጽ ብናወራ ማለት ነው። ከዛ በተረፈ ግን አንድ ሰው ትንሽ ልጅ ታላቅ ማክበር አለበት፣ መከባበር። በነገራችን ኮሪያ ነበርኩ ብለኛል።
አዎ ነበርኩ።
አዎ፣ እስኪ አንድ ጥያቄ፣ ትነዳ ነበር ኮሪያ?
አዎ።
ስትነዳ accident ገጥሞ ያውቃል? አያውቅም። እስኪ የኮሪያ ወንድሞችን ጠይቅ። ለምሳሌ በኮሪያ እኔ ብዙ የኮሪያ ጓደኞች ስላሉ ስትጋጭ የመጀመሪያው ነገር መንጃ ፍቃድ ትጠይቃለህ። መንጃ ፍቃድ ስትጠየቅ የሚታየው እድሜ ነው። የገጨ ጎድቶም ቢሆን አክብሮ ነው የሚያናገረው፣ ትህትና እየሰጠ ነው።
ትህትና።
ባህላችንን ኮሪያ እኮ እኛ በብዙ ደግፈናታል አደለ? በጦርነቱ ባህል ጥሩ ጥሩ ባህል መከባበር፣ መዋደድ ገባህ?
Of course፣ በደንብ።
ከማንጓጠጥ ማክበር፣ የሀሳብ ልዕልና ማንገስ። ስለዚህ ክርን በጥስ መስቀል አትሳለም እንደዚህ ገባ እንዲህ አይነት የማይጠቅሙን ነገር ገባህ አባባሌ ምን አለ ብንከባበር።
ስለዚህ መስቀሉን መሳለሙ ችግር የለውም፣ ክር መበጠስ አያስፈልገውም ነው።
እንግዲህ የወንጌል አማኞች ህብረት እኔ የማገለግልበትና የምመራበት መስቀል መሳለም ኃጢአት ነው የሚል doctrine ካለው እንወያይበታለን። እኛም እናምናለን ብያለሁ። የኢትዮጵያ መካነ ኢየሱስ ቤተክርስቲያን መስቀል አድርገው በአቦል ይኸውልህ፣ ወደ ብርሃን እኮ ስንወጣ ቅድም እንዳልኩ ነው ማለት ነው።
አንድ ቦታ እንዲህ ያልክ ነጮቹ pagan ናቸው፣ pagan ነበሩ ወይም እና እኛ ኢትዮጵያውያን ከእነሱ እንቀድማለን ማለት ነው። ምንድን ነው?
በመጀመሪያ ደረጃ አዎ፣ በነገራችን ላይ pagan ነበሩ የሚለውን ነገር እንድታረምልኝ ይፈልጋለሁ።
ነበሩ።
ሃይማኖት የለሽ ነበሩ ብለን የምንናገርበት ነገር አለ። ያን ነው ለምሳሌ አዎ፣ ለምሳሌ ምሳሌ የምነግርህ ለምሳሌ አሜሪካ መቼ ነው የተመሰረተችው?
Pagan ማለት ሃይማኖት የለሽ ማለት ነው።
ስንት ዓመቷ ነው?
ምናልባት ትንሽ ጊዜ ነው ከኢትዮጵያ አንጻር።
ታሪክ ማጥናት ትችላለህ። ኢትዮጵያ
የ200 የ300 ዓመት ምናምን።
ኢትዮጵያ ሀገር ብሎ የጠራት መጽሐፍ ቅዱስ ኢትዮጵያ ነች። ሲጀምር በኢትዮጵያ ወንዞች ዘፍጥረት ምዕራፍ 2 ላይ ማጥናት ትችላለህ። ንጉስ የኢትዮጵያ ንጉስ ተብሎ ተወርቷል። ሚስት ኢትዮጵያዊ ሚስት አገባ ተብሎ ተወርቷል። ተረዳኸኝ? አነባበ ኢትዮጵያ ትልቅ ታሪክ ያላት ሀገር ነች። ከደቡብ ግብፅ ጀምሮ። አሁን አንዳንዶቹ ኢትዮጵያ ማነች ተሸራርፋ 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 የቀረውን ሀሳብ አናውቅም። ስሟን እናስብ። አሁን አንዳንዶች ደግሞ ለማድፋፋት ኩሽ ነች፣ እንዲህ ነው እንዲህ ነው ብለው ለመናገር ይፈልጋሉ። እኛ Bible ኡን እናውራ። ዞሮ ዞሮ ግን ኢትዮጵያ ትልቅ ሀገር ነች። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን አመሰራረቷን ከዛ ቅድም ካሳየው ነው የምንመጣው ማለት ነው።
እንዴ ግን ኢትዮጵያ ኦርቶዶክስ ቤተክርስቲያንም ከግብፅ ነው የመጣችው የሚል ሀሳብ አለ እኮ። የፕሮቴስታንቱም ከዕብራውያንና ከእነሱ እንደመጣ ሁሉ ማለት ነው። የእስልምናውም ደግሞ በዚህ በኩል በነቢዩ መሐመድ በኩል ተልከው የኢትዮጵያዊ ንጉስ ነጋሽ እንደተቀበላቸው መቼም ታሪክም ያወራል። ስለዚህ ኦርቶዶክስ ቤተክርስቲያንም እኮ መጤ ነች ብለው የሚያስቡ ሰዎች ስላሉ
ይኸውልህ በአጭር አማርኛ ልንገርህ፣ ይሄ ቴዎሎጂ የሚያውቅ ህዝብ የሚያወራው ነው። በነገራችን ላይ
ስለዚህ ኢትዮጵያ ኦርቶዶክስ ቤተክርስቲያን መጤ አይደለችም።
የሮማ ሮማ ካቶሊክና ኦርቶዶክስ የተለያዩበትን ታሪክ ማጥናት ጥሩ ነው። ገባህ አባባሌ? ስለዚህ በግብፅ የነበረው ብለህ ከደቡብ ግብፅ ጀምሮ ኢትዮጵያ የሚለውን ታሪክ ማጥናት አለብህ። ገባህ አባባሌ? አሁን እዚህ መጤ ነች ምናምን ምናምን የሚሉና ከመካነ ኢየሱስ ጋር ከቃለ ሕይወት ጋር እኩል ሊያደርጓት የሚፈልጉ ሰዎች አይደሉም።
አይደሉም እንዴ?
ለምን መሰለ? መካነ ኢየሱስ እኮ ይኸው ስታከብር እንኳን የዛሬ 100 ዓመት ብለህ አይደለም የምታከብረው። ሙሉ ወንጌል የዛሬ 65 ዓመት አይደለም ታሪክ ብለን የምናወራው። በነገራችን ላይ ኦነግና ሙሉ ወንጌል እኩል እድሜ ነው ያላቸው። በግልጽ ነገር ኦነግ 65 ዓመቱ ነው። እኔ በፍቅር ነው ታሪክ ማወቅ አለብን። ቃለ ሕይወት ስንት ዓመቷ ነው? የኛ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ስንት ዓመቷ ነው? 88 ነው የተመሰረተችው። እንዲህ እያልክ ለምሳሌ ባፕቲስቶች መች ነበሩ? ገባ? ሜኖናይቶች እነ መሰረተ ክርስቶስ አሁን ሜኖናይት ናቸው። መቼ ገቡ? ባፕቲስቶች መች ገቡ? አንግሊካውያን መች ገቡ? እነዚህ ታሪኮችን ማጥናት ነው። ከዛ በተረፈ ግን መጋቢ የሚጠቅመን የኢትዮጵያ ኦርቶዶክስ ቤተክርስቲያንን የማያውቃት ነው የሚያንጓጥጣት በነገራችን ላይ ማለት ነው። ግን አሁን ከግብፅ ጳጳሳት ይመጡ ነበረ። ኢትዮጵያ ከምን ጀምሮ ነው? ይህም ባለቤቶች ይመልሱ። ገባህ አባባል? ምክንያቱም እኛ የምናውቀው አንድ ታሪክ አለ። ኢትዮጵያዊ ጃንደረባ መጽሐፍ ቅዱስ እያነበበ አግኝቶታል። ፊልጶስ የሚባል ሰው something የኢሳያስ መጽሐፍን ይታወቃል። አሁን የኢሳያስ መጽሐፍ ላይ አይተህ ከሆነ በምናብ ነው ብለን ነው እኛ የምናስተምረው። ኢሳያስ ለ3 ዓመት በእግሩ በኢትዮጵያ ላይ ተጓዘ የሚል አለ። በምናብ የኢሳያስ መጽሐፍ ላይ ታገኛለህ። ትልልቅ ታሪክ ነው። ስለዚህ ባለቤቶቹን አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ባለቤቶቹን ምን ብለህ ትጠይቃለህ? እስኪ ከካቶሊክ የተለያዩበትን ታሪክ ታጠናለህ። ገባ? ያንን ታሪክ ስታጠና የኢትዮጵያ ኦርቶዶክስ ቤተክርስቲያንን በደንብ ታያታለህ ማለት ነው። ለምሳሌ ግብፅ፣ እስራኤል፣ ጥራልኝ፣ ራሻ የተለያዩ አሉ እኮ የኦርቶዶክስ ከካቶሊክ ጋር ሲለያዩ የነበረው ማለት ነው። ከዛ በኋላ ግን ወደድክም ጠላህም እኛ መጤ የሚያሰኘን ሉተር ከካቶሊክ ነው የወጣው። ከዛ በኋላ የሉተር ነገር መጥቶ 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 እኛ መቶ ምናምን ዓመታችን ነው። ታሪክ ይሄን ነው የሚያወራ።
ስለዚህ ከኢትዮጵያ ኦርቶዶክስ ቤተክርስቲያን አገር በቀል ናት ነው።
አገር በቀል ዋና ነች። ይኸውልህ አገር ነች። ይኸው አሁንም ይኸውልህ እንዲህ በደንብ እንዲያምልህ ልንገርህ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አገር በቀል አይደለችም፣ ሀገር ነች።
ምን ማለት ነው?
አየህ፣ እሱን ነው ማሰቢያ። እስልምናን ተቀበለች፣ ኑ አለች። አየህ፣ ከዛ በፊት እሷን የሚገዛት ሃይማኖት አልነበረም። እሷን የሚመራት ሃይማኖት አልነበረም። አየህ፣ ማለት አንዳንድ ጊዜ respect ማለት ትልቅ ነገር ነው። አሁን እኛ ሀገር በቀል ነች ብዬ እንደ ሙሉ ወንጌል አላነሳትም የኢትዮጵያ ኦርቶዶክስ ቤተክርስቲያንን። ገባህ አባባሌ? ቀድማ የነበረች ነቢዩም እንኳን ሲናገሩ አልሰማህም? ሂዱ እንግዳ ተቀባይ አለች። ገባ? ተቀበሉ፣ ተቀበለ። ይህ ወደድክም ጠላም ቢያመንም ማለት ነው። እኔ ሀገር ነች ብዬ ስናገር ከታሪክ አንጻር ገባ፣ ካላት ትውፊት፣ ባህል ገባ፣ የተለያየ ነገር አሁን እንኳን እውነት እናገር ከተባለ እኛ ምን የሚጎበኛለን? እኛ ወንጌል አማኞች ኢትዮጵያ ኦርቶዶክስ ቤተክርስቲያን የሚጎበኝላትም እንዴ?
አላት።
የቱሪስት ገቢ majority ው የእሷ ነው። ገባ? አንድ ሀገር ላይ የአንድ ሃይማኖት ታላቅነትን ማሰብ ውርደት አይደለም በነገራችን ላይ ማለት ነው። እኛ ግን respect ማድረግ አለብን። ለምሳሌ የእናትህ እናት፣ የእናትህ እናት፣ የእናትህ እናት፣ የእናትህ እናት ቆጥረህ ትጨርሳለህ አይደለ እንዴ? የኢትዮጵያ ኦርቶዶክስ ቤተክርስቲያንን እንዲህ ማሰብ ትልቅ ነገር ነው። ገባህ ለማለት እኛ ግን አሁን ከየት መጣ ሲባል የ Swedish ሚሽኖች በእንዲህ ሀገር መጥተው እንዲህ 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 ታሪካችን Swedish ነው የሚወስደን ማለት ነው። የ Assemblies of God Church በኬንያ በነ አባታችን በነጋሽ ቤተ የዛሬ 115 ዓመት በአዙዛ Street የነበረው revival AG ተመሰረተች። አኗሽማ። ከዛ በኋላ አማኑኤል ህብረት ነበረ ኬንያ ላይ። ጋሽ ቤተ ይሄን ራዕይ ተቀብሎ የ Bible Society ፕሬዚዳንት ነበረ። ከዛ ኢትዮጵያ መጥቶ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን መሰረተ። ታሪክ ገባ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከዚህ ተመሰረተች ለማለት እሷ ትናገር። እኛ ግን የምናውቀው ስንመጣ በትልቅነቷ ነው የምናውቃት። አገራዊ ስራ ሰርታለች። ይህን ማድፋፋት አይቻልም።
አዎ፣ ግን እዚህ ላይ የኦርቶዶክስ ቤተክርስቲያን ትልቅ ነች ስንል ሌሎቹን የማሳነስ ነው ብሎስ ቢያስብ?
እንግዲህ አጭር ነገር ልንገር፣ የኮሪያውም ነገር ነገር ያለው በአንድ ወር ከበለጥኩ sir ብዬ አክብሬ ነው የማናገር አይደለ? አለቀ። በዚህ እያዝልኝ። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሀገር ነች ስንል የሚያንስ የለም። በነገራችን ላይ ሀገር የሚለውን እሳቤ ምን ያመናል እኛ ገባህ አባባሌ? ምንም እኮ
ምክንያቱም ሀገር ነች ስትል በዚህ ውስጥ ሙስሊሙም ሌላውም አማኝ እምነት የሌለውም ሁሉም ስለሚኖር
Majority ነች። በነገራችን ላይ በ statistic ም እኮ በግልጽ ነገር majority ነች። በግልጽ አማርኛ ምነግርህ። ወደኋላ ግን ስንመለስ ታሪኳን፣ ትውፊቷን፣ ቀኖናዋን፣ ሌላ ሌላ ነገሮቿን ማየት ትልቅ ነገር ነው። ስለዚህ ምን ነው ሶፊያ፣ አንድ ነገር ጀግኜ ልንገርህ፣ ሲሶ መሬት የእሷ ነው ተብሎ እኮ ታሪክ ያስተምርሃል።
ማለት?
በቃ ታሪክ ማየት ጥሩ ነው።
በምኑ ማለት የኢትዮጵያ መሬት ማለት ነው።
እኔ እኮ ይኸውልህ ይሄ ሐሰታዊ ትርክት አይደለም የምነግርህ። ገባህ አባባሌ? የኢትዮጵያ ኦርቶዶክስ ቤተክርስቲያንን በአጭሩ ማጥናት ትልቅ ነገር ነው። ቅድም በግልጽ የምነግርህ scholar ኦቹ ውጭ ውስጥ የሚያስተምሩ ሌላ ነው፣ ውጭ የሚያወሩት ሌላ ነው። መድረክ ላይ ማየት ጥሩ። አሁን ማንም ሰው የኢትዮጵያ ኦርቶዶክስ ቤተክርስቲያን ያጥና፣ ካቶሊክ ቤተክርስቲያን ያጥና፣ ወንጌላዊ አሁን ይኸውልህ ሌላ ነገር ልንገርህ። እኛ እኮ ይኸውልህ ወደፊትም አንሰራም፣ ወደኋላም አንሰራም። ለምሳሌ ከኢትዮጵያ ወንጌል አማኞች የወጡ ለምሳሌ Seventh Day Adventist፣ Jehovah Witness፣ Only Jesus፣ ሌሎችም ብንጠራ ከኛ የወጡ አሉ። እነሱን እንኳን ለመመለስ ብዙ ጥረት ስናደርግ አይታይም። ገባህ አባባሌ? ለማስተካከል፣ ለመታረም፣ በሀሳብ ልዕልና ለመወያየት ማለት ነው። ምን አወጣቸው የሚለውን ነገር ስንጽፍ ብዙ አንታይም። ምናልባት በቅርብ ጊዜ ነገር ያለው መጋቢ ተሾመ ዳምጠው ኢየሱስ ማን ነው የሚለውን መጽሐፍ እኔ ለምሳሌ 14 የሐዋርያት church አማኝ መሪዎች በተሰበሰቡበት አንድ ፕሮግራም ላይ ተገኝቻለሁ። በስጋ የተገለጠ ኢየሱስ የሚል መጽሐፍ ሰጡኝ። እኔ ደግሞ የኢየሱስ ማን ነው የሚለውን የተሾመ መጽሐፍ ሰጠሁኝ፣ የመጋቢ ተሾመ ማለት ነው። ስለዚህ እንዲህ በሀሳብ በፍቅር በእንዲህ ነው የተለያየ ነውና በክርክርና በተለያየ በማንቋሸሽ የምናስተዋውቀው እውነትም የለንም በነገራችን ላይ። እና በቅንነት ሁላችንም በመከባበር እንድንያያዝ ነው ይሄን ነገር የምናየው። ታላቅን ትልቅ ብለን አክብረን ሀሳብን ማውራት፣ ገባህ አባባሌ? ሀሳብን በሀሳብ ልዕልና ማውራት፣ ምክንያቱም እኛ ወንጌል የሚያጋጨን አይደለም። ስለዚህ ታሪክን ወደኋላ መጥቶ እድሜ ለቴክኖሎጂ ጎግል ላይ search አድርጎ የተለያዩ ነገሮችን ማየት ይቻላል። የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ ማየት ይቻላል። አባቶችን ቀርቦ መጠየቅ ይቻላል። በጥቂት ሰዎች የተለያየ ነገር ተባለ ተብሎ ኦርቶዶክስ እንዲህ ነች ብሎ መፈረጅ አይጠቅመንም። ወንጌል አማኞች በጥቂት ሰዎች እንዲህ ነው ተብሎ መፈረጅ አይችልም። እኛ ራሳችን የቻለ አስተምሮ አለን። አስተምሯችን ግን ወደ ብርሃን ይውጣ፣ የሌላውንም ደግሞ ወደ ብርሃን ይውጣ። በሀሳብ ልዕልና እናውራ፣ እንነጋገር ነው እያልኩ ያለሁት።
ከዚህ በኋላ ፓስተር ቢኒያም በኢትዮጵያ ኦርቶዶክስ ቤተክርስቲያን ነው የምታገለግለው ወይስ በዚህ በወንጌላውያን?
አየህ አንተ አሁን ትልቁ ነገር ምን መሰለህ፣ church ውስጥ ኪዮስክ ተከፍቷል። የጸሎት ጓድ፣ የአምልኮ ይሄ የኪዮስክ አስተሳሰብ እኛ አይጠቅመን። እኔ ይኸውልህ በኢትዮጵያ ወንጌል አማኞች council ህብረት የእግዚአብሔር መንግስት እውነት የሚል ህጋዊ ፍቃድ ያለኝ አገልጋይ ነኝ። በደንብ ስማኝ፣ ህጋዊ ፍቃድ ያለኝ ነኝ። ከዛ በተረፈ ግን በግልጽ አማርኛ አንተ ጋር ለምሳሌ እንዳትመጣ ስባል መጥቻለሁ አይደለ? ነገ ሙስሊም ወንድሞቼ ቢጠሩኝ ሄጄ አስተምራለሁ።
ኦርቶዶክስ ቤተክርስቲያን አይተሃል። እኔ መርሃ ግብር ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን የወጣቶች ምክትል ነበረ። ናና አስተምር ቢሉኝ ገባህ አባባል ሄጄ አስተምር። እኔ ባሪያ ነኝ ብያለሁ። ባሪያ ነኝ፣ አገልጋይ ነኝ። ነግሬሃለሁ። ዝዋይ ያለኝን አገልግሎት ሌላ ሌላ ቦታ ልንገርህ፣ ስሬ መድኃኔዓለም፣ ኤጀሬ፣ ደብረ ሊባኖስ የተለያየ ቦታ እኔ መጽሐፍ ቅዱስ ወስጄ ሰጥቻለሁ። ገባህ አባባል መጽሐፍ ቅዱስን ለሰዎች ሰጥቻለሁ። ቅድም እንዳልኩ ለመጡ ሰዎች መጽሐፍ ቅዱስ ነው የምሰጠው። ገባህ አባባል። ከዛ በተረፈ የኔ ሃይማኖት ምናምን ብዬ ያዙ ሊቀቁኝ የምልበት ነገር የለም። ተወደደም ተጠላ እኔ የወንጌል አማኝ ነኝ። የወንጌል አማኝነቴን ማንም የሚሰጠኝ ማንም የሚነሳኝ አይደለም። ስለዚህ አመለካከቴን ነው ያወራሁት። በጥላቻ የሚሰበክ ኢየሱስ የለንም። በነቀፌታ የሚሰበክ ኢየሱስ የለንም። የህይወት ጌታን ነው የምናካፍለው። ስለዚህ እኔ ኢትዮጵያዊ በሀሳብ ልዕልና ማምን በኢትዮጵያ ወንጌል አማኞች ህብረት council ውስጥ ያለው አገልጋይ ነኝ። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናና አስተምር ብላ ብትጠራ ይሄ እንዲመጣ እኮ ነው የምፈልገው። አሁን እኔ መድረክ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን መጥተው ያስተምራሉ። ጥያቄ ያለኝን ጠይቃለሁ። እና ምን ችግር አለ ሄደን ብናስተምር? ገባህ አባባል? እኛ አውሊያ ቤት አንገኝ እንጂ ገባ ሰው ለመግደል ሌላ ነገር ውስጥ አናደርግ እንጂ እግዚአብሔርን ለማስተማር የትም ቢሆን መጽሐፍ እኮ ልንገርህ ሲኦል ወረደ እኮ ነው የሚለው አይደል? ምርኮን ለማማረክ ማለት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ ወንጌል የእነሱ አስተማሪዎች መጥተው እኛ ጋር ቢያስተምሩ ምን ችግር አለ? ተሳዳቢዎቹን ትተን ማለት ነው። በግልጽ
አሁን እርግጠኛ ነህ አንተ በምትመጣ ቤተክርስቲያን የአንድ የኢትዮጵያ ኦርቶዶክስ ቤተክርስቲያን አገልጋይ መጥቶ ቢሰብክ ትፈቅዳለህ?
እኔ አንድ እውነት ልንገርህ፣ አንድ የኦርቶዶክስ ትልቅ መምህር መጥቶ ከነ አልባሳቱ ከለለበሰው መጥቶ እኛ Bible college አስተምሮ ያውቃል። አሁን እዛ ቤተክርስቲያን AG ነበርኩ አይደለ? መጥቶ ይሄ ነው አለባበሳችን። ይሄንን የሚመለከቱ ጓደኞቼ ይናገራሉ። ይሄ ትልቅ መምህር መጥቶ እንዴ ይሄ ነው መሆን ያለበት። እኛ መስቀል የምንይዘው ይሄ ነው፣ ይሄን የለበስነው ይሄ ነው፣ እዚህ ጋር የምናደርገው ይሄ ነው። Wow እግዚአብሔር ይመስገን ያልነው ማለት ነው። እኔ አላቅም ማለት አይደለም፣ ከዛ በፊት አውቃለሁ። ስለዚህ እኔ እውነት እውነት ልንገርህ ማለት ነው ኢየሱስን መጥቶ ያስተምር ገባህ ማለት አንተም ሄደህ ይሄ ነው። ቆይ አንድ ነገር ልንገርህ፣ ሳንወድ በግድ ነው እንዴ በኮቪድ ጊዜ አንዱ የአንዱን ስብከት እየሰማ አልነበረ እንዴ? ጸሎት እየሰማ አልነበረ እንዴ? ይሄ እኮ ትልቅ ነገር እኮ ነው። በካቶሊክ መዝሙር በጣም ብዙ የሚዘመረው የወንጌላውያን አብያተ ክርስቲያናት ህብረት እንደሆነ ታውቃለህ? የነጋሽ ተስፋዬ፣ የነጋሽ ታምራት፣ የነ ሊሊ ይሄ ነው የሚዘመረው በነገራችን ላይ። ስለዚህ ምን ችግር አለው እንዲህ አይነት ነገር? አሁን አየህ እኛ በ church ውስጥ በ local church ውስጥ በ kiosk ተዋቅረናል። Kiosk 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 አለን። ጸሎት ጓድ፣ ጸሎት ጓዱ choir ክፍል ሲገኝ ምን ልሰራ መጣ ይባላል። Choir ኡ ትምህርት ክፍል ሲመጣ ምን፣ ይህ የኪዮክስ አስተሳሰብ ነው። እንደ ተቋም ደግሞ እኛ አገልጋዮች ነን፣ የማንጠቅም ባሪያዎች ነን። ተቻችለን ተዋደን እግዚአብሔር በከፈተልን በየትኛው መድረክ ማለት ነው፣ በየትኛው መድረክ ላይ እግዚአብሔርን ማስተዋወቅ ነው የሚጠበቅብን እውነተኛውን መንገድ። ከዛ በተረፈ ህዝብ እንዲቻቻል እንዲዋደድ ፍቅርን ነው ማውራት ያለብን። ስለዚህ ይሄ አይነት አመለካከት ነው እና እኔ ልንገርህና ነገርኩህ እኮ ቅድም እኮ አንዱ ሁለተኛ እቅዴ እኮ የሃይማኖት አባቶች ተሰብስበው በሀሳብ ልዕልና መድረክ ፈጥሬ መነጋገር ነው። ገባ? ምንም የሚያጣላን ነገር የለም። ገባ? ሰይፍ የሚያስመዝዝ ምንም አይነት ነገር የለም በነገራችን ላይ። ስለዚህ እውነትን ማውራት ነው እና አንተም ሳታደርገው ትቀራለህ። ውስጡን ለቄስ።
በጣም መልካም ተመልካቾች፣ ይህ Divine Show ነው ያለሁትኝ ከፓስተር ቢኒያም ሽታዬ ጋር ነው ያለሁትኝ። በዚህ ጥሩ ቆይታ እያደረግን ነው። እንደው በስተመጨረሻ ለወንጌላውያን አብያተ ክርስቲያን አማኞች እንዲሁም ለኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታዮች ወጣቶችና ምዕመን እንዲሁም አገልጋዮች በሁለቱም በኩል ላሉ ያለህ ምክር ወይም ደግሞ ያለህ አስተሳሰብ ካለ ማካፈል ትችላለህ። በዚሁ የመጨረሻ እናደርጋለን።
እንግዲህ መጋቢ ሶፊ እኔም በጣም ነው የማመሰግነው። እንግዲህ ማንም ትውልድ ሀሳቤን እንዲገዛ ነው የማስበው። ሀሳቤ ሚዛኑ መቀመጥ ያለበት ሰው ላይ አይደለም፣ ቃሉ ላይ ነው። ቃሉን ያወሩት አባቶች ላይ ነው መጽሐፉ የሚላቸው እነ ጳውሎስ እነ ጴጥሮስ ላይ ነው መቀመጥ ያለበት። መልእክታቶችን ማየት ትልቅ ነገር ነው። ስለዚህ የወንጌል አማኞች ወንድሞቼ እህቶቼ በተናገርኳቸው ሀሳቦች የቢኒያም ሽታዬ አቋምን በራሴ ቻናል ላይ ገብተው ይመልከቱኝ፣ የኔን ማንነት ማለት ነው። ምክንያቱም የተጎዳንበት ብዙ ነገር አለ። የሃይማኖት ጸብ አጫሪነት መምጣት የለበትም ብዬ ስለማምን ነው። ከዛ በተረፈ ግን በቤተ ክርስቲያንና በአደራረግ ዙሪያ ያለኝን አቋም ማንም መናገር ይችላል ማለት ነው። ስለዚህ መፍትሄው የሀሳብ ልዕልና ነው።
ኢየሱስ የፍቅር አምላክ ነው። ይሄንን እንድናጎለብት እንድንነጋገር ይሁን። ለኢትዮጵያ ኦርቶዶክስ ቤተክርስቲያንም ሆነ ለሌሎች ቤተ እምነት ወንድም እህቶቼ ያለኝ አመለካከት በሀሳብ ልዕልና ማውራት፣ የአንዱን እምነት አንዱ እምነት እንዳይተች በሀሳብ መነጋገር፣ በፍቅር መወያየት፣ ይህንን እያጎለበትን አገራዊ እይታችን ደግሞ ሰፍቶ ከዚህ በብሔር ብሔረሰብ አክራሪነት ወጥተን በትልቋ ኢትዮጵያ አመለካከት ትልቁ እግዚአብሔርን ይዘን ሁሉም የሃይማኖት ተቋማት መንገድ አለኝ ብሎ ነው የሚያወራው፣ ሲኦልና መንግስተ ሰማያት የሚባል። ስለዚህ ወደ መንግስተ ሰማያት የሚያስገባውን እውነተኛ መንገድ በቃል እውነት መጽሐፍ ቅዱስን በማንበብ፣ በአግባቡ በማየት፣ በመቻቻል፣ በመዋደድ፣ በመከባበር፣ በግልጽ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ፈለግ እንድንከተል፣ ከደቀ መዛሙርቶቹም ፈለግ እንድናካሄድ፣ ይህን እንድንከተል 28 29ኛ ወንጌል ሆነን እኛ እንድንቀጥል፣ የሐዋርያት ስራ 28 ስለሆነ 29ኛ እኛ ነን ብለን እኛም የሐዋርያቱን ፈለግ እያሳየን በትክክለኛው ሰላማዊ መንገድ እንጓዝ መልእክቴ ነው። እንግዲህ መጋቢ ሶፊ ስለጋበዝከኝ በጣም ነው የማመሰግነው። መላው ኢትዮጵያውያኖችን ሁሉንም ከልቤ ወዳለው። የወንጌል አማኞች ከልቤ ወዳችኋለሁ፣ አከብራችኋለሁ። ምናልባት ሀሳብ መሞገት አንዳንድ ሰዎች ስለ ቢኒያም ሌላ image የሚስሉባችሁ ሰዎች ቀርቦ ማየት ጥሩ ነው። ቤቴንም ተናግሬያለሁ፣ አካባቢን ተናግሬያለሁ። በቤተ ክርስቲያን አገልጋይነቴን ሁላችሁም ታውቃላችሁ። የቀረበኝ ያቀኛልና ድሮም ይኸው ነኝ የዛሬ 21 ዓመት፣ ዛሬም ይኸው ነኝ። የምለዋወጥበት ምንም አይነት ነገር የለኝም እና ሁላችሁም ኢትዮጵያውያኖች ከልቤ እወዳለሁ፣ ከልቤ አከብራለሁ። በዚህ አጋጣሚ ለኢትዮጵያ ተስፋ ነፃ መጻኢ ዕድል የሚቀጥለው ዘመን የተሻለ ሀሳብ እንድናጎለብት ከሙስሊም ወንድሞቻችንም ከሌሎችም ጋር ከእያንዳንዱ ሰው ጋር በመልካም መድረኮች ላይ እየተወያየን እንዲህ አይነት ሰላማዊ ነገር ለመንግስትም ረፍት ነውና ይህን እንድናደርግ ለሁሉ ምክሬ ነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ይብዛልን። Thank you።
ኢትዮጵያን ኤርትራውያን፣ ይህ Divine Show ነው። እያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። የዛሬ የነበረኝን ክፍል ሁለት ፕሮግራሜን በዚህ ጨርሻለሁ ማለት ነው። በሌላ ጊዜ ሌላ እንግዳ ይዤላችሁ ቀርባለሁ። እስከዛው ደህና ሰንብቱ። በጣም ነው የምወዳችሁ ኢትዮጵያን ኤርትራውያን። ሻሎም።